ከኋላም behind ሆናችሁ የምትሰሙ፣ እዚህም ያላችሁ ሰዎች የምትሰሙ፣ ወደ 6500 ሰው አሁን እየሰማችሁኝ ያላችሁ የወንጌላውያን አማኞች በጌታ የሆናችሁ ወንድሞቼና እህቶቼ፣ አዎ በቤተ ክርስቲያናችን እንደሚጸለይ አውቃለሁ። ለሚድኑ ሰዎች ማለት ነው። ለሚድኑ ሰዎች እንደሚጸለይ አውቃለሁ። በጉባኤዎቻችን ይጸለያል። የአዳር ፕሮግራም ላይ ይጸለያል። ለብዙ ዘመንም አንብተዋል ወንድሞች እህቶች፣ በእያንዳንዱ አብያተ ክርስቲያናት ተጸልየዋል። አሁንም ያንን ጸሎት ይቀጥል please። እንደውም more ተጠናክሮ ያው አርእስት ይሁን፣ አርእስት ይሁን። ጌታዬ ኢየሱስ ክርስቶስ ምስክር ነው። እኔ ውሃ ነው ጎርፍ ሆኖ ሲፈስ ያየሁትኝ። ህዝብ እንደ ጎርፍ ተክተልትሎ ሲወጣ በቃ እሱን ያረኩ ቀን ከዛ በኋላ ውሰዴ ብያለሁም ጌታ ነው። እርግጥ ውሰዴ ብያለሁም። ምክንያቱም የሚድን ህዝብ በጣም ብዙ ህዝብ ስላለ ማለት ነው። በጣም ብዙ ህዝብ ስላለ እና አንዳንዴ እግዚአብሔር ተናግሮን በእርግጥ ጽፌ ስለሚይዘው በመንፈሴም ላይ ስላለ የእግዚአብሔር ወንዶችና ሴቶች ልጆች ይህን ታውቃላችሁ። እግዚአብሔር ሲናገረን በመንፈሳችን ላይ አለ። ስንት ሰው ይሄ መልእክት ትዝ ይለዋል? አደባባይ ላይ እዚህ public የተናገርኩት ቅድም ከወንድሞች ጋር እያወራው ነበር። አንድ እባብ፣ ወርቅማ color የተቀባ እባብ እጄ ላይ በያዝኩት ሁለት በትር ስመታው መሸሸጊያ እየፈለገ ለማምለጥ ሲሯሯጥ ከእጄ ላይ ባለ ድብደባ በትር ለማምለጥ ሲፈልግ እግዚአብሔር አሳየኝና በጣም አጠንክሬ መታው ነበር ብዬ በራእይ ውስጥ ያየሁትን እግዚአብሔር የነገረኝን አደባባይ ላይ ስናገር የሰማችሁ 77 ቁጥር ጻፉ። ከዛሬ 5 ወይ 6 ወር ምናምን ነገር አካባቢ በፊት ይመስለኛል። የሰማችሁ 77 ቁጥር ጻፉ። ቢኒያም ሰምተሃል። የሰማችሁ የምታስታውሱ የሰማችሁ ሰው ሲጽፍ አይታችሁ እንዳትጽፉ፣ እግዚአብሔር በውሸት አይከብርም። ዲቦራ ሰምተሻል። የሆነ እባብ በጠንካራ በትር ስመታው። Okay፣ ስንት ሰው ሰምቷል? አይታየኝም። አሁን gift ምጽፉ እህቶች ወንድሞች ሸፈናችሁት።
ብዙ ሰው እየጻፈ ነው ኤርሜ።
ይታያል አንተ?
አዎ ለእኔ ይታየኛል። Almost ያልሰማ የለም። ጥቂት ነው ያልሰሙት። አብዛኛዎቹ ሰምተዋል።
ታስታውስታላችሁ አይደለ ወንድሞችና እህቶች? እዚሁ live ላይ ነው የተናገርኩትኝ። በጠንካራ ወርቅ እንደዚህ አይነት እባብ እኔ አላየሁም። እኔ በተወለድኩበት በገጠሩ ኢትዮጵያ ውስጥ በተወለድኩበት አካባቢ ላይ ይሄ ተልብማ የሚባል እባብ አለ። ጥቁር እባብ አውቃለሁኝ። ተልብማ እባብ የሚባለውን እሱን አውቃለሁ። አረንጓዴ ደግሞ color ያለው ቅጠልያ የሚባለው ማለት ነው። እነዚህ ሶስት የእባብ color ኦች እኔ በተወለድኩበት አካባቢ ላይ በወንዝ አካባቢ ላይ በተለይ ይሄ አንድ አቦልሴ የሚባል አፈር አለ። ፍየሎችና ከብቶች የሚግጡት ማን ነው? አዎ እንደ ጫውጫው ይላቸዋል። ፍየሎች ይግጡታል። እዛ አካባቢ ላይ ሙቀት ስላለ ከብቶች ውሃ ልናጠጣ ወደ መልካ ስንወስድ፣ ወደ ወንዝ ስንወስድ እንዳይነድፏችሁ እየተባለ ያን አካባቢ አውቃለሁ። እኛ በልጅነት እረኝነት በነበርኩበት ሰዓት ላይ ያንን እነኛን የእባብ color ኦች አውቃለሁ። ይሄንን አይነት ግን color አላየሁም፣ በእውኔ አላየሁም። ግን እግዚአብሔር በራእይ ያሳየኝ። ወርቅማ color ነው፣ golden ነው፣ ትልቅ እባብ ነው። እጄ ላይ ባለ በትር በጣም ደጋግሜ እመታዋለሁ እና እሱም ትንፋሹን ይተነፍሻል። እንትን እንደውም እጄን ሽባ ለማድረግ ነው የሚተነፍሰው ሳየው በራእይ ውስጥ ማለት ነው። ግን አያደርገኝም። በጠንካራ አመታት እመታዋለሁና እየተሽለኮለከ የሆነ መደበቂያ ሲፈልግ እግዚአብሔር ያሳየኝን እዚህ live ላይ ከዛሬ 6 ወር ከምናምን ነገር በፊት ስናገር የነበራችሁ ያው እዚህ ከ10 በላይ ሰዎች ጽፋችኋል። ባትጽፉም እኔ የተናገርኩትን አልረሳውም ጌታ ስለተናገረኝ ማለት ነው። እንደው ግን ምስክርም ጭምር እንድትሆኑ ብሎ በማለት እንጂ ጌታ በውሸት አይከብርም።
ያላሳየን ያሳየን፣ ያልተናገረንን ተናገረን አንልም። እግዚአብሔር ጻድቅ ነው፣ በጽድቅ እናገለግላለንና በጣም የገረመኝ ወንድሞችና እህቶች ጌታ ኢየሱስ ለዘላለም ስሙ ይባረክ። ወንድማችን እንደዛ ነው እያልኩ አይደለም። ትናንትና በነበረው debate ላይ በ debate ኡ መካከል አይኔን እያየህ አውራኝ ብዬ ስል የሰማችሁ 77 ቁጥር ጻፉ። አሁንም comment መስጫ ላይ አይኔን እያየህ አውራኝ ብዬ ስል የሰማችሁ ማለት ነው። አይኔን እያየህ አውራኝ ያየሁትን አይቼ ብሎ የሚለው ከጌታ ዘንድ ብዙ የሚያሳየን ራእዮች አሉ አይደል? አዎ፣ እሱ ብቻ ሳይሆን ብዙ ነገርም እግዚአብሔር የክፋትን የጨለማውን ኃይል አሰራር አያሳየንም። ከሰዎች ጀርባ የተደበቀውን አውሬ ይገልጣል አይገልጥም? ይገልጣል አይገልጥም? ይገልጣል። ግን debate ላይ ሆነ አይኔን እያየህ አውራኝ። ጌታዬ ኢየሱስ ለዘላለም ስም ይባረክ። የኔ አባት፣ የኛ አባት፣ የኛ አባት፣ የኛ አባት ጌታ እኮ ነህ። ጌታ እኮ ነህ። ጌታ እኮ ነህ። እጸልያለሁ በስምህ፣ እንጸልያለን በስምህ። የሰውን ሁሉ ልብ በፍቅር የምትነካ፣ በመንፈስ የምትነካ፣ ለሕይወት የሚሆን ንስሐን የምትሰጥ፣ የሌለው እንዳለ አድርገህ የምትጠራ፣ ለሙታን ሕይወትን የምትሰጥ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ በዚህ ሰዓት ላይ ከወንዶች እና ከሴቶች ልጆች ጋር ሆነን የምንጸልየው በዚህ ውስጥ አሸናፊ ሆነ ከተገኘ ያ አንተ ነህ እንጂ እኛ አይደለንም። እኔ አይደለሁም። ለትህትና ይሄንን አልልህም። እውነቱ ግን ያ ስለሆነ በዚህ ውስጥ ድል ነሺው አንተ ነህ፣ አሸናፊው አንተ ነህ። እኔን ያሸነፍከኝ በፍቅር አንተ ነህ። ወንድሜን ፈለገን በፍቅር የምታሸንፍ አንተ ነህ። የሰሙ ወንድሞችና እህቶችን ሁሉ በፍቅር የምታሸንፍ አንተ ነህ። በጸጋ የምታሸንፍ አንተ ነህ። በርህራሄ የምታሸንፍ አንተ ነህ። እነዛን በራእይ ያሳየኝን ያንን ህዝብ እጠራዋለሁ፣ እፈጽመው ዘንድ በቃሌ እተጋለሁ ብለህ ስትለኝ በመንፈሴ ላይ የሰማሁ የአባቶች አምላክ በመንፈስ መንፈሳቸውን ያዘው፣ በፍቅርህ የልባቸው ጥንካሬ ይሸነፍ፣ በወንጌል እውነት ይሸነፍ። እግዚአብሔር ሆይ ለብዙ ዘመናት ያጠኑላቸው፣ ለብዙ ዘመናት የሰውላቸው፣ ለብዙ ዘመናት የሰገዱላቸው ለካ ለከንቱ ነው ብለው እግዚአብሔር ሆይ በሚያመልኳቸውና በአምላኪዎቹ መካከል ጌታ ኢየሱስ ሆይ በሚያመልኳቸው ሰዎች ፊት የሰዎች ስዕል፣ የሰዎች ቅርጽ በተለያየ ወረቀት ላይ፣ በተለያየ ጨርቅ ላይ፣ በተለያየ እንጨት ላይ፣ በተለያየ ብረትና ወርቅ ላይ የተለበጡ የሰው እጅ ስራዎች ተራ መሆናቸውን እንድታሳውቃቸው፣ እንድታብራራላቸው መንፈስ ቅዱስ ለኃጢአት የሚሆንን ወቀሳ በልባቸው ላይ እንድታመጣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ህዝባችን ናቸውና ያሳዝኑናል። ጌታ ኢየሱስ እኛም እንደዛ ነበርን። እኔም እንደፈለገ ነበርኩኝ። እኔም እንደ ሌሎች ወንድሞች ነበርኩኝ። እዚህ ያሉ ወንድሞቼ እናቶቼ እንደ ሌሎች ነበርን። አንተ ስትከፍትልን አይኖቻችንን ያወቅን የክርስቶስ የክብር ወንጌል ብርሃን በልባችን ላይ ሲበራ ነው ከጨለማው የተላቀቅነው። ወንድሜ ነፍሱን እንድትይዝ መንፈሱን እንድትይዝ እሱን ማዋረድ አይደለም። እሱ ለማዋረድ ብሎ እኔን ለማዋረድ ብሎ አለመማሬን ሰባተኛ ክፍል ትምህርት አቁሜያለሁ ብዬ የተናገርኩት እኔ ነኝ። አንተ ስትሰራ ግን የሰው ልብ እንጂ የምትፈልገው የትምህርት እውቀትና ደረጃ አይደለም። በባሪያህ በነቢዩ በአሞጽ፣ በረኛው በአሞጽ የሰራህ፣ በረኛው በዳዊት የሰራህ፣ በአሳ አጥማጁ ባልተማረው በጴጥሮስ የሰራህ ጌታ፣ ዛሬም አንተ ሰውን ነው የምትፈልገው። ዛሬም አንተ ልብን ነው የምትፈልገው። የአባቶች አምላክ በጌታ በኢየሱስ ክርስቶስ ስም ሊያዋርደኝ መጥቶ ነበረ። እሱ አይደለም፣ በሱ ጀርባ ሆኖ የሚሰራውን እግዚአብሔር የክፋትን፣ የጥንቆላን፣ የድግምትን፣ የአስማትን መንፈስ፣ የእባብ መንፈስ፣ የድግምት መንፈስ፣ የድግምት መንፈስ እግዚአብሔር ሆይ ትናንትና ከወንድሜ ጀርባ ያለውን አውሬ ስለቀጣው እጅግ አድርጌ አመሰግናለሁ። ወንድሜን ፈለገን ግን እወደዋለሁ፣ እንወደዋለን። ወገኖቻችን ናቸውና እንወዳቸዋለን። ጌታ ኢየሱስ በአንተ ፊት አንዋሽም፣ ልባችንን ታውቃለህ። እንወዳቸዋለን፣ አንተም ትወዳቸዋለህ። ህዝባችን ናቸው፣ ቤተሰቦቻችን ናቸው፣ ወገኖቻችን ናቸው። ይድኑ ዘንድ እውነትን ወደ ማወቅ እንዲደርሱ አይኖቻቸውን እንድትከፍት የትንሣኤ ጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ለመዳን ይሁንላቸው። አንድ ቀን፣ አንድ ቀን አንተ በጠራው ጥሪውን ተቀብሎ ወደ አንተ ሲመጣ፣ አንድ ቀን እግዚአብሔር ሆይ በፊትህ ቆሞ የሚመሰክርበት፣ ከነዛ ልትጠራቸው ካሉ እንደ ብዙ ውሃ እንደ ጎርፍ ሲፈሱ ካየኋቸው ወገኖች፣ ካሳየኸኝ ወገኖች፣ በጣም ሊታጨድ የደረሰ የስንዴ አዝመራን አሳይተኸኝ በኃይል ሩጥ ስትለኝ የሰማው የተናገርከኝ ጌታ፣ ያንን አዝመራ ለመሰብሰብ ከነዛ ከሚሰበሰቡት አዝመራ ወደ መንግስት ከሚገቡት ወገኖች መካከል እንዲሆን ወንድሜን እጸልያለሁ። እግዚአብሔር ሆይ አሁንም ጌታ እግዚአብሔር የዘላለም አምላክ እጸልያለሁ፣ ለህይወት የሚሆን ንስሐን እንድትሰጠው ለእሱም ይሁን ለሌሎች። አዎ ሊያዋርድ እውቀት የሌለኝ መስሎት፣ እውቀት የሌለኝ መስሎት፣ አንተ ያላስተማርከኝ መስሎት እንደ ጎልያድ ንቆ የመጣው እሱ ሳይሆን በሱ ጀርባ የሚሰራው አውሬ ነበር። እግዚአብሔር ሆይ social media ላይ ስለሆነ አልተናገርኩም፣ ግን አይኔን እያየህ አውራኝ ብዬ ስል በመንፈስ የተሰማኝን ያውቃለሁኝ። ጻድቅ ነህ ኢየሱስ፣ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ። የጠላት አከርካሪ ከወንድሜን ከፈለገ ጀርባ የሚሰራውን አውሬ እባብ ስለመታው፣ በጠንካራው እጅ ስለመታው፣ ከዛሬ 6 ወርና 7 ወር በፊት ነግረኸኝ በዚሁ social media ላይ የተናገርኩት ያንተ እውነት ነው። ትናንት ወንድሜ ቀና ብሎ እንኳን እያየኝ ለማውራት እንኳን እስኪያቅተው ድረስ አንገት እንዲደፋ ያደረገው ያንን አውሬ ከጀርባው መታው። ፈለገ አንተን ይወድሃል። ጌታ ኢየሱስ አንተን ይወድሃል። እግዚአብሔር አንተን ይወድሃል። የዚህ ልጅ ቀናኢነት ጳውሎስ ለአንተ እንደ ቀና እንዲሆን እቆጥራለሁ። ለሕይወትም የሚሆን ንስሐን ስጠው። የውስጥ መንፈሱን ንካው፣ ነፍሱ ትነካ፣ በአንተ ፍቅር ትያዝ። እሱና እሱን መሰሎች በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ መንግስት ስለምጠራቸው ሰዎች ሁሉ ይድኑ ዘንድና ወደ እውነትን ወደ ማወቅ እንዲደርሱ የምትፈቅድና የምትወድ እግዚአብሔር አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ ክብርህን አንተ ውሰድ፣ ክብሩን አንተ ውሰድ። ገናንነትና ታላቅነት ለስምህ ይሁን። የታረድከው በግ ባለጠግነትና ክብር ለአንተ ይሁን። ሰንደቃችን ነህ፣ የምናውለበልብህ ሰንደቃችን ነህ። በየትኛውም ጊዜ በጨመርክልን ዘመን ሁሉ የምናወራህ የምስራቻችን ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ ስምህ ለዘላለም ይቀደስ። እናመሰግንሃለን። ክብር ሁሉ ለታላቁ ለስምህ ይሁን። ጌታ ሆይ ብዙዎች በፍቅርህ ተማርከው ብዙዎች ያ ሁሉ የስንዴ አዝመራ ታጭዶ ያ ሁሉ እንደ ጎርፍ ሲፈስ የነበረ ሕዝብ ተከትሎኝ ወደ ትልቅ ተራራ ላይ ሲወጡ ደጋግመህ እንዳሳየኸኝ ኢየሱስ ትጠራቸዋለህ ወደ መንግስትህ፣ ትጠራቸዋለህ ወደ መንግስትህ። በዓይኔ አያለሁ ከወንድሞቼ ከእህቶቼ ጋራ በዓይኔ አያለሁ የቱ ጋር እንደምትነድለው፣ የቱ ጋር እንደምትነድለው፣ የቱ ጋር እግዚአብሔር የዘላለም አምላክ እንደምትሰራ አንተ ታውቃለህ። በአንተ የመንፈስ ምሪት፣ በአንተ የመንፈስ ምሪት እለምንሃለሁ ጌታ ኢየሱስ ሆይ እኛ አንተ የገባህን፣ አንተ ራስን የገለጥክልን፣ አንተ ያዳንከንን ጌታ ልናስተዋውቅ አደባባይ ላይ ወጥተናል። ሌላ አጀንዳ፣ ሌላ ዓላማ፣ ሌላ ህይወት የለንም። ሌላ ዓላማ፣ ሌላ አጀንዳ፣ ሌላ ህይወት የለንም። ዳዊት ከጎልያድ ጋር ለመገዳደር በኤላ ሸለቆ ውስጥ በነፍሱና በስጋው ተወራርዶ በዛ ሸለቆ ውስጥ ኤልያብ ፈርቶ፣ ሳኦል ፈርቶ፣ ዮናታን ፈርቶ፣ ሁሉ ፈርተው እግዚአብሔር ሆይ በዛ በተቀመጡበት በኮረብታና በኮረብታ በማዶና በማዶ ላይ ሆነው ሸለቆውን በመካከላቸው አድርገው ጎልያድ ሲላገድ የእስራኤል አምላክ የተራሮች አምላክ እንጂ የሸለቆ አምላክ አይደለም ብሎ እያለ ሲናገር ለሕዝብ ለእስራኤል ተግዳሮት ሆኖ የነበረውን በነፍሱ ተወራርዶ ወደዛች ሸለቆ ሲገባ በእጁ ላይ ጠጠር ብቻ ነበር የነበረው። አባዬ በመንፈሴ ያመጣልኝ በመንፈሴ የሰጠኸኝ ቃል ይሄ ነው። ትናንት እግዚአብሔር ከወንድሜ ጀርባ እንደ ጎልያድ የቆመ ምንም ሳያደርግ በትዕቢት እንዲወጠር ያደረገው ምንም ነገር ሳያደርግ ተጽዕኖ ፈጣሪ ነኝ ብሎ በሚል እንደ ጎልያድ የገዘፈውን ልክ እንደጨረስኩኝ ወደ መንፈሴ ያመጣው ቃል ይሄ ነው። ጌታዬ ሆይ የወንድሜን ውድቀት የፈለገን ውድቀት አልፈልገውም፣ አልፈልገውም። እሱ እንዲሰበር አልፈልግም። እሱ እንዲሰበር አልፈልግም። ሌሎች ወገኖች እንዲሰበሩ አንፈልግም። እንዲህ አይነት መንፈስ አልሰጠህንም። እንዲህ አይነት መንፈስ አልሰጠህንም ለእኔም ለወገኖቼ። ጌታ ኢየሱስ እንድታድነው ግን እፈልጋለሁ። ይህን መልእክት የሰሙ ሁሉ እንድታድናቸው ለመንቃት እንዲሆንላቸው የት ነው የቆምነው ብለው እንዲሉ ዛሬም ሲነጋገሩ እንደነበረ ከ7000 ሰባ ላይ የቱ ነው የቆምነው፣ ይሄኔ መሰረት የቱ ጋ ነው ብለው እንዲሉ ጥያቄ እንደጀመርክ ይሄ ጥያቄ ለህይወት የሚሆን ንስሐን ሰጥቷቸው ወደ መዳን እንድታመጣቸው ጸልያለሁ። በነፍሱ ተወራርዶ ዳዊት በእስራኤል ላይ አምላክ እንዳለ ያውቅ ዘንድ ይሄ የእስራኤል ጭፍራና የፍልስጤምም ጭፍራ ሁሉ ዓለም ሁሉ ያውቅ ዘንድ ብሎ በነፍሱ ተወራርዶ ሲገባ ለባሪያህ ድልን የሰጠኸው፣ ለባሪያ ሞገስን የሰጠኸው፣ ለዳዊት ሞገስን የሰጠኸው ትናንትና ስለሰጠህን እግዚአብሔር የዘላለም አምላክ ድል በወንድማችን ላይ አይደለም፣ የበላይነት አይደለም፣ ከሱ ጀርባ ሆኖ የሚሰራውን እባብ ኢየሱስ ኢየሱስ ያንን እባብ ወርቃማ color የተቀባ እባብ በረኛው በኤርሚያስ በኩል አልፈ ስለመታው ከበስተጀርባ የሚሰራውን የአስማትና የድግምት የጥንቆላ መንፈስ ስለመታኸው የኤልያስ አምላክ ስለመታኸው እጅግ አድርጌ አመሰግንሃለሁ። በዓል በዚያን ቀን ምናምን ሲሆን በእርግጥ በእስራኤል አምላክ እንዳለ ሰምቶ የሚመልስ በእሳት የሚመልስ እሱ አምላክ ይሁን ብሎ እንዳለ ዳግማዊ ቀርሜሌዎስ ዳግማዊ የኤላ ሸለቆ ስላደረግከው ዳዊት በኤላ ሸለቆ ላይ ስምህ እንዲጠራ አይደለም በእስራኤል አይደለም በምድር ዳርቻዎች ሁሉ ስምህ የተመሰገነ የተፈራ እንዲሆን የዳዊት አምላክ ተብሎ እንዲጠራ ያንን ያደረግክ ጌታ ቀርሜሌዎስ ተራራ ላይ ቆሞ ባሪያ ቴስባዊ ኤልያስ ከገለአድ ቴስቢ የወጣውን ነቢይ በስምህ ታምኖ ከ850 ነቢያት ጋር ተከራክሮ ስምህን እንዳስከበረ እሱ ስዕላትንና ቅርጻ ቅርጽ በሰው እጅ የተሰሩ በእንጨትና በብር በወረቀት በድንጋይ ላይ የተቀረጹ ቢጠሯቸው የማይሰሙ አፍንጫ አላቸው አያሸቱ ዓይን አላቸው የማይሰሙ በሴትና በወንድ መልክ የተቀረጹና የተሰሩ የአባቶቻችን አምላክ ልዑል እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ያመለኩት አብ ወልድ መንፈስ ቅዱስ ያይደለ ሊሆንም የማይችል በሰው እጅ የሚቀደዱ በሰው እጅ የሚጨማደዱ ቢፈቀፈቁ ከእንጨት ላይ ስለተሰሩ አብረው ሊቃጠሉ የሚችሉ አብረው ሊሰበሩ የሚችሉ የጎዛንና የካራን አማልክቶችን እጆቼ ሰብረዋል ብሎ የታላቁ የአሦር ንጉሥ ሰናክሬም ለይሁዳው ንጉሥ ለሕዝቅያስ መልእክት ባመጣለት ሰዓት ላይ የይሁዳ ልብ ሁሉ ሲጨነቅ ባሪያህን ኢሳይያስን ልከህ ከሰማኸው ቃል የተነሳ አትፍራ ብለህ እንዳልከው ሕዝብህን እንዳዳንክ፣ አዎ የእስራኤል አምላክ እግዚአብሔር ሰናክሬም የብዙ አሕዛብ ጣዖታትን ሰብሮ ነበር። ልክ ነው። ከእንጨት የተሰሩ ነበሩ። ልክ ነው። ልክ ነው። ሰብሯቸው ነበር። ልክ ነው። ሰብሯቸው ነበር። ብዙ የአሕዛብ አገሮችን ጠርቶ ለሕዝቅያስ ደብዳቤ ጽፎለት ነበር። አባቶቼ እነዚህን ጣዖታት ሰብረዋቸዋል፣ ያንተንም አምላክ እንደዚሁ አደርገዋለሁ ብሎ ለሕዝቅያስ ደብዳቤ ሲጽፍ ከሰማኸው ቃል የተነሳ አትፍራ፣ የሰደበው እኔን ነው፣ ስናጋዬን በአፍንጫው ላይ አድርጌ በመጣበት መንገድ እመልሰዋለሁ፣ በምድሩ ላይ የረከሰ አሟሟት ሞት እንዲሞት አደርገዋለሁ ብለህ ያልክ፣ ክብርህን በእስራኤል የገለጥክ፣ ስለ ባሪያዬ ስለ ዳዊት ኢየሩሳሌምን ታደጋታለሁ፣ ስለ ስሜ የዳዊትን ቤት አድናለሁ ብለህ እንዳዳንከው። አዎ ሰብሯል። ሰናክሬም ሰብሯል። ሰናክሬም ሰብሯል። አንተን ግን ሊሰብርህ አይችልም። ያህዌ የእስራኤል ቅዱስ ልዑል እግዚአብሔር፣ ገናናው እግዚአብሔር አንተን ግን ሊሰብርህ አልቻለም። ሊሰብርህም አይችልም። ምክንያቱም አንተ ከእንጨትና ከብር ከድንጋይና ከወርቅ የተሰራህ በድን አማልክት አይደለህም። ሕያው አምላክ ለዘላለም የምትኖር፣ ማደሪያዎችህ በዘላለም ተራሮች ላይ የሆንክ፣ በድንቅ የምታበራ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ኃያል አምላክ ነህ። ገናና አምላክ ነህ። ኤልጊቦር ነህ። ኃያል አምላክ ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ ኃያል አምላክ ነህ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ኃያል አምላክ ነህ። ሰናክሬም አልሰበረህም። አንተ ግን፣ አንተ ግን፣ አንተ ግን አንተ ነህ። ወደ ይሁዳ መጣ፣ ሊያስጨንቅ ቃላትን ተናገረ። በመጣበት መንገድ እመልሰዋለሁ ብለህ በባሪያህ በኢሳይያስ አፍ እንደተናገርክ በመጣበት መንገድ መለስከው። የአሦርን ንጉሥ ሰናክሬምን በመጣበት መንገድ መለስከው። በባሪያህም በኢሳይያስ አፍ እንደተናገርክ በገዛ ምድሩ ላይ በራሱ ልጆች ተገድሎ እንዲሞት አደረግከው። ጻድቅ ነህ፣ ጻድቅ ነህ። አሁን በዚህ ዘመን ሰዎች እንዲሞቱ አንጸልይም፣ ኪዳንህም አይፈቅድልንም። ከኢየሱስ ክርስቶስ እንደዚህ አልተማርንም። ሰዎቻችን እንዲድኑ፣ ወንድሜ ፈለገ እንዲድን፣ ይህን መልእክት የሰሙ እንዲድኑ፣ ፍቅራቸውን በልባቸው ላይ ፍቅር እንዲነድ፣ በፍቅር እንዲማረኩ፣ ከበስተጀርባቸው ግን ከሃይማኖት ቤት ጀርባ ሆኖ የሚሰራ የጨለማ ዓለም ገዢ የእባብ መንፈስ፣ የድግምትና የጥንቆላ የአስማት መንፈስ፣ በትዕቢት ልባቸው እንዲወጠር ያደረገ መንፈስ በእርሱና በወንድሜ መካከል እጅ ጣልቃ እንድትገባ በኢየሱስ ክርስቶስ ስም ጸልያለሁ፣ ጸልያለሁ። በጽዮን የምትኖር ሕዝቤ ሆይ፣ አሦር በበትር ቢመታህ፣ ግብፅም እንዳደረገብህ ዘንጉም ቢያነሳብህ አትፍራው። የሰራዊት ጌታ እግዚአብሔር ምድያማውያንን በሔሬብ አለት በኩል እንደመታ እንዲሁ ጅራፍ ያነሳበታል ተብሎ በቅዱስ ቃል እንደተጻፈ፣ እግዚአብሔር ሆይ፣ አዎ አዎ፣ በምድሬ በኢትዮጵያ በኤርትራ ላይ በምኖርባት ምድር፣ በምድር ዳርቻዎች ሁሉ፣ በሰባቱም ክፍለ ዓለማት ላይ ምድር ሁሉ የተሸከመቻቸው ጣዖታት ካንተ ያራቋቸው፣ በመልክና በአምሳል የተፈጠረ ሕዝብ ከተቅበዘበዘበት እንዲቅበዘበዙ ያደረጉ ክፉ በሰው እጅ ስራ የተሰሩ አማልክቶች፣ አጋንንቶች በእነሱ ላይ አድረው ድምፅ በማሰማት፣ ራእዮችን በማሳየት፣ ምልክትን በማድረግ እንዲፈሯቸውና እንዲንቀጠቀጡላቸው፣ እንዲሰግዱላቸውና እንዲሰውላቸው ያደረጉትን በጌታ በኢየሱስ ክርስቶስ ስም እጆቼን በአንተ መንፈስ መመራት አነሳለሁ። የኤልያስ አምላክ ብዙ ዳግማዊ ቀርሜሌዎሶች ይሁኑልን። በጣም ከዚህ በኋላ ብዙ ዳግማዊ ቀርሜሌዎስ፣ በቀርሜሌዎስ ተራራ ላይ ያንተ ስም በእስራኤል ዳርቻዎች እንደተከበረ፣ በምድር ዳርቻዎች እንደተከበረ፣ በባሪያህ እጅ ማዳንን ለእስራኤል እንዳደረግክ ዛሬም ትሰራለህ። የትናንትናው እግዚአብሔር እጅግ አድርጌ አመሰግንሃለሁ። ክብር ገናንነት ለታላቁ ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን እናመሰግናለን። በዚህ ሁሉ በሆነው ነገር ክብር ሁሉ ተጠቅሎ ለታላቁ ለገናናው ለስምህ ይሁን። ወንድሞቼና እህቶቼ እንዲህ እንልሃለን። ጌታ ኢየሱስ የዓይናችን ማረፊያ ነህ። ጌታ ኢየሱስ የሕይወታችን ንጉሥ ነህ። ጌታ ኢየሱስ ቃላት ያጥረናል። ምን እንበልህ? ምን እንበልህ? ምን ብለን ዘምረን አልጠግብናል፣ ጸልየን አልጠግባል፣ አመስግነን አልጠግባለን። የአባቶቻችን አምላክ ልዑል እግዚአብሔር አንተ እኮ አንተ ነህ። አንተ እኮ አንተ ነህ። አንተ እኮ አንተ ነህ። አባዬ ለስዕል ልከራከር አልወጣሁም። ከወንድሞቼ ከእህቶቼ ጋር ለቅርጻ ቅርጽ ልንከራከር አልወጣንም። ለአረብ ሀገር ሽማግሌዎች ያድናሉ ብዬ ልከራከር አልወጣሁም። ለሀገር በቀል አሮጊቶች፣ ለስጋ ለባሾች፣ ሞተው ከመቃብር በታች መቃብራቸው የቀረ የበሰበሱ ትንሣኤን የሚጠባበቁ ለነዛ ሙታኖች ልከራከር አልወጣሁም። የእግዚአብሔር ልጅ ኢየሱስ ስላንተ ግን ሕያው ስለሆንከው ስላንተ፣ ስለ አባትህ ስለ እግዚአብሔር አብ፣ ስለ መንፈስ ቅዱስ ማዳን ያንተ ብቻ እንደሆነ፣ መንግስት የስላሴ ብቻ እንደሆነ፣ አንተ ብቻ አዳኝ እንደሆንክ የአባቶቼ አምላክ፣ የአባቶቻችን አምላክ እግዚአብሔር አብ ወልድ መንፈስ ቅዱስ ክብር ገናንነት ለታላቁ ለስምህ ይሁን። አንተን ልናስከብር ስለ አንተ፣ አንተ ነህ አዳኙ፣ አንተ ነህ ጌታ።
ሌሎች ግን የሰው እጅ ቀልድ ስራዎች ናቸው። ስዕላ ስዕላት አያድኑም፣ ቅርጻ ቅርጾች አያድኑም። በወርቅ በምን በብር የፈለገ ይለብጧቸው፣ ከእንጨት ይስሯቸው፣ ከብርና ከወርቅ ይስሯቸው፣ በካርቶን ይስሯቸው፣ በኪሳቸው ያርጓቸው፣ በቤታቸው ይለጥፏቸው፣ በመኪናቸው ውስጥ ያንጠልጥሏቸው፣ ክፉ ሊያደርጉ እንደማይችሉ መልካምም ማድረግ እንደማይችሉ በድን የሰው እጅ ስራዎች መሆናቸውን እግዚአብሔር ሆይ ትናንት 800,000 ሰው በላይ ወደ መጨረሻው ላይ በተመለከተው በዛ የ4 ሰዓት ቆይታ ውስጥ ከ25,000 ሰው በላይ ላይ ቀጥታ ስርጭት የተከታተለውን በዛ ፕሮግራም ውስጥ ስራህን የሰራህ አንተ ነህና ክብሩን አንተ ውሰድ። እኔ ከወንድሞቼም ከእህቶቼም እኩል ክብርን ላንተ እንሰጣለን። የእኛ ደስታ አንተ ስትከብር ነው። የእኛ ከፍታ አንተ ከፍ ስትል ነው። ደግሞ already ከፍ ስላልክ ከፍ አድርገህናል። ለዘላለም ስም ይባረክ። ሌላ የምንፈልገው ከፍታ የለም። ክብር ገናነት ለስም ይሁን። ወንድሞቼና እህቶቼ በሚዲያ ላይ ሁሉ ስለተደረገው ነገር ሁሉ ያንተን ስም እያገነኑ እንዲጽፉ ኢየሱስ አሸናፊ ነው። ይህንን comment ነው የምትጽፉልኝ ከዚህ በኋላ። ኢየሱስ አሸናፊ ነው። አሸንፏል። ሞትና መውጊያውን ሲኦልን ለዘላለም ድል ነስቷል። ዛሬም ትናንትም በባለፉት ትውልዶች አሸንፏል። በዚህ በ20 ዓመት በ20 ትውልድ ውስጥ በ2000 ዓመት ውስጥ አሁንም ያሸንፋል፣ ለዘላለምም ያሸንፋል። አሸንፎ ሞትና መውጊያውን ሲኦልን ድል ነስቶ በአብ ቀኝ ተቀምጧል። ሰዎችን አሁን በፍቅሩ ያሸንፋል። ኢየሱስ አሸንፏል እያላችሁ ጻፉልኝ። ወንድሜን በፍቅር ፈለገን በፍቅር ያሸንፈዋል። ከበስተጀርባው ግን ሲሰራ የነበረ ልቡ በትዕቢት እንዲወጠር አድርጎ ሲሰራ የነበረውን መንፈስ እባቡን ጌታ ኢየሱስ አሸንፎታል። ለዘላለም ስሙ ይባረክ። ክብር፣ ገናንነት፣ ታላቅነት ለስም ይሁን። እናመሰግንሃለን። ገናንነትና ክብር ለታላቁ ለስም ይሁን። ኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ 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 አሜን። ተባረኩ ወንድሞቼና እህቶቼ፣ እግዚአብሔር ይባረክ። ክብር ለጌታ ይሁን። እሺ፣ ከዚህ በኋላ please በየ comment መስጫው ትናንትም እንደዛ ብላችሁ ጽፉ እያየሁ ነበርና አግባብ አይደለም። የትኛውም ቦታ ላይ ስትገቡ ኢየሱስ ክርስቶስ አሸንፏል ያሸንፋልም እያላችሁ ጻፉ። እንደውም ይህንን banner አድርጋችሁልን የሆነ ሰው በጣም ሎጎ እንደ ቴዲ እዚህ አለ አይደል? ቴዲዬ please ባለፈው አንተ አይደል የሰራልን ስራልንና ኢየሱስ ክርስቶስ አሸንፏል፣ ሰው አሸንፏል ያሸንፋልም ብለህ ስራልን please። ቴዶ አለህ ወንድምነት፣ ቅድም ደውዬልህ ነበረ እንዳለ ድምፅን አሰማኝ። ቴዶ።
አለው ኤርሚሻዬ አለው።
አዎ፣ መስራት ትችላለህ አይደል ወንድምነት?
አዎ እሰራዋለሁ፣ ግን ትንሽ PC ጠፍታለች። ወይ በስልኬ ለመስራት ልሞክር።
Please ቆንጆ ያርገህ እንደባለፈው እንደሰራኸው።
አዎ እሺ፣ PC ጠፍታ ነው። በስልኬ ልሞክር።
ሰርተህ ላክልኝ please ወንድምነት። ለዛ ነበር የደወልኩልህ። ኢየሱስ ክርስቶስ አሸንፏል ያሸንፋልም። ማንን ያሸነፈው? ሞትና መውጊያውን ሲኦልንም አሸንፏል። እንደዚሁም በዚህ 20 ትውልድ ውስጥ በ2000 ዓመት ውስጥ ሰዎችን በፍቅሩ በምሕረቱ በጸጋው አሸንፏል። አሁንም ያሸንፋልም፣ ወደፊትም ያሸንፋልም። ኢየሱስ ክርስቶስ አሸንፏል ያሸንፋልም። እግዚአብሔር ይባረክ። ይሄንን ነው ልክ እንደ ሎጎ አድርገህ ቆንጆ አድርገህ ስራልን please። Okay። የእኛ ቤት hero እሱ ነው። ኤርሚያስ ብላችሁ ስሜን እንዳጽፉ please። በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። በጌታ ኢየሱስ አሸንፏል ያሸንፋልም። ይሄንን በ comment መስጫ ላይ የትኛውም ቦታ ስትገቡ ይሄንን ጻፉ። ኢየሱስ ክርስቶስ አሸንፏል ያሸንፋልም። እሱን ታግሎ ሊያሸንፈው የሚችል የለም፣ ማንም የለም። ኢየሱስ ክርስቶስ አሸንፏል ያሸንፋልም። ይህንን ሎጎ ነው እያንዳንዳችን በጌታ ስም ለምናችኋለሁ። እሱ ሲሰራልን፣ ቴዶ ሲሰራልን ቆንጅዬ አድርገን እያንዳንዳችን ነው በየ page ኣችን ላይ የምናደርገው። እያንዳንዳችን እንደምትታዘዙ አምናለሁኝ። የጌታ ወንዶችና ሴቶች ልጆች፣ የኛ hero እሱ ነው። የኛ አሸናፊ እሱ ነው። የጴንጤው ሰንደቁ ኢየሱስ ነው። ያለ ኢየሱስ ኤርሚያስ ምንም ነው። ዜዶ እጸገነት nothing፣ ሞቲ ዳጊ በለው nothing፣ ዳን ቢኒ ግርማ ቢኒያው በለው nothing፣ ምንም ምንም ነን። የአብ ልጅ ኢየሱስ ክርስቶስ አሸንፏል። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይህንን ነው ቲክቶክ ላይ በዘመቻ መልክ ማድመቅ ካለብን ቆንጅዬ አድርገህ ስራልኝ ዜዶ። ሌሎችም በዚህ ጉዳይ ላይ መስራት የምትችሉ ካላችሁ፣ ቆንጅዬ ሎጎ መስራት የምትችሉ ካላችሁ ስቅለቱ ያለበት አድርጋችሁ በየ page ኣችን እናስቀምጣለን። ስትገቡ የትኛውም ቦታ ላይ ወንድሞችና እህቶቼ፣ የትኛውም ቦታ ላይ አሸናፊው ማን ነው አለን? ኤርሚያስ አይደለም፣ ጴንጤ አይደለም። ኤርሚያስም ጴንጤ ስለሆነ ጴንጤው ቢያሸንፍ የአሸናፊው ኢየሱስ በእኛ ውስጥ ስላለ ነው። ስለዚህ አሸናፊው ማን ነው? ክርስቶስ ነው። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ለእግዚአብሔር ክብር ይሁን። Thank you Lord፣ የኔ አባት፣ ለዘላለም ስም ይቀደስ፣ ለዘላለም ስም ይቀደስ፣ ለዘላለም ስም ይቀደስ። የኔ ትሁት ለዘላለም ስም ይቀደስ። የእግዚአብሔር ልጅ ኢየሱስ ለዘላለም ስም ይቀደስ፣ ስም ይቀደስ። ማዳን ያንተ ነው። መናገር እስኪያቅተን ድረስ በሰዎች ፊት አንደበታችን ሲከፈት ማዳን ያንተ፣ ጽድቅ ያንተ፣ ጥበብ ካንተ ዘንድ፣ ቅድስና ካንተ ዘንድ፣ ፈውስ ካንተ ዘንድ፣ አዳኙ አንተ እንደሆንክ፣ ታዳጊ አንተ እንደሆንክ፣ መመኪያችን አንተ እንደሆንክ፣ የማምለጫ ዓለታችን አንተ እንደሆንክ፣ የትውልድ መጠጊያ አንተ እንደሆንክ፣ አንተ እንደሆንክ፣ አንተ እንደሆንክ እንድንናገር ጸጋ እንድታበዛልን ጸልያለሁ። አንተ እንደሆንክ፣ አንተ እንደሆንክ የኔ አባት፣ አንተ እንደሆንክ ትሁቱ ጌታ ኢየሱስ አንተ እንደሆንክ፣ በፍቅር የምታሸንፍ አንተ እንደሆንክ፣ በጸጋ የምታንበረክክ አንተ እንደሆንክ፣ የምሕረትን ባለጠግነት በሰዎች ላይ የምትገልጥ አንተ እንደሆንክ፣ የሕይወታችን ፈጣሪ አምላካችን፣ መድኃኒታችን፣ መጠጊያችን፣ የዘላለም መኖሪያችን አንተ እንደሆንክ፣ ከባህሪ አባትህ ከአብና ከመንፈስ ቅዱስ ጋር ምስጋና የተገባህና የሚገባህ አንተ እንደሆንክ፣ አባቶቻችን ነቢያት በአንተ መንፈስ ተመርተው የጻፉትን ቃል፣ ቅዱሳት ሐዋርያት በአንተ መንፈስ ተመርተው የጻፉትን ቃል እንድንናገር በቃልህ ኃይለኞች ያደረግከን አንተ ነህ። በመንፈስ ያስታጠቅከን አንተ ነህ። አሁንም ጌታ ሆይ እለምንሃለሁ። ጴጥሮስ በበዓለ ሃምሳ ቆሞ በተሞላው አይደለም፣ በአይሁድ ሸንጎ ፊት ሲቀርብ መንፈስህን ተሞልቶ ብሎ እንዳለ ዕለት ዕለት እግዚአብሔር ሆይ መንፈስህን እንድትሞላን ዕለት ዕለት ኢየሱስ ክርስቶስን ልታከብረው የመጣ በቤተ ክርስቲያን በእኔም በወንድሞቼም በእህቶቼም አሁን የምትሰራ የክርስቶስ ሙሽራ የሆነችዋን ቤተ ክርስቲያን ልታቆነጃት ከአብ ዘንድ የተሰጠህን በእኛ ውስጥ የምትኖረው የእግዚአብሔር መንፈስ ጻድቁ ጌታ መንፈስ ቅዱስ አንተ ኢየሱስ ክርስቶስን ስላከበርከው እጅግ አድርገን እናመሰግናለን። ስለምታከብረውም እጅግ አድርገን እናመሰግናለን። ክብር ገናንነት ለታላቁ ለስም ይሁን። ከውይይታቸው ጀርባ ለስዕላት ተከራክረው አሸንፈው ሊቦርቁ ነበረ። ለግዑዝ ግዑዝ ረታ ብለው ሊሉ ነበር። አንተ ግን የዳዊት አምላክ በጎልያድ ላይ ድልን እንዲያገኝ፣ አንተ ግን የኤልያስ አምላክ በ800 የበዓል ነቢያት ላይ ድልን እንዲያገኝ ለባሪያዎች መንፈስና ኃይልን የሰጠ ጌታ በትንሹ ብላቴና በረኛው በኤርምያስ እህቶቼ በወንድሞቼ ይህንን አድርገሃልና ክብር ገናነት ለታላቁ ለስም ይሁን። ደጋግመህ እንደዚህ አይነትን እንዲህ አይነትን መንፈስ፣ እንዲህ አይነትን ጸጋ፣ እንዲህ አይነትን ጥበብ፣ እንዲህ አይነትን መረዳት አብዛልን ጌታ ሆይ። ስለ ፍጡር ሊከራከሩ መጥተው እነሱ በእኛ ፊት አንገታቸውን ይደፋሉ እንጂ ትናንት እንዳየነው፣ እኛ ግን በእነሱ ፊት አንገታችንን አንደፋም። ያንን ነቢይ፣ ከገለአድ ቴስቤ የወጣውን ነቢይ የነካህበት የእሳት ብርታትና ጉልበት፣ የቅናትህ እሳትና ጉልበት ይህንን አድርገዋልና ስምህ ይባረክ የኔ አባት። ስምህ ይባረክ። አንተ ብቻ ደምቀህ ከፍ ብለህ ስትታይ በቃ ያ ነው ደስታችን፣ ያ ነው የኛ ሰላም፣ ያ ነው የኛ ሰላም። ወንድሜን ፈለገን በራሴ ጥበብና ብርታትና ኃይል እውቀት እንዳሸነፍኩት አልቆጥርም። ያሸነፍከው አንተ ነህ፣ የምታሸንፈውም አንተ ነህ። ልቡ በፍቅር እያዛባ በዚሁ social media ላይ ስለ ስምህ እንዲመሰክር የጳውሎስን ልብ የለወጥክለት ይህንን ብላቴና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ መንግስት ጠርተኸው በኢየሱስ ክርስቶስ ስምና ስልጣን ለማያውቁትና ለማያውቃቸው ሰዎች ሊከራከር የመጣውን ለምታውቀው ከጥንቱም ከማህፀን የፈጠርከው አንተ እንዲያውቅህ አድርገህ አይኖቹን ከፍተህለት ከአብ በቀር ወልድን የሚያውቀው የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ተብሎ በቅዱስ ቃል እንደተጻፈ ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው ብሎ እንዳለ ጳውሎስ በመንፈስ በኩል እንድትገልጥለት የጥበብና የመገለጥን መንፈስን እንድትሰጠው አይኖቹ እንዲከፈቱ ድንግዝግዙ እንዲጠራለት በልቡ ባለ ጨለማ ላይ ብርሃን ይብራ ብለህ እሱም ብቻ አይደለም ይህንን መልእክት የሰሙ live ቀጥታ ስርጭት የተላለፉ ብቻ አይደለም፣ በቲክቶክ በተለያየ social media ላይ በዓለም ዙሪያ በሰሙት ሰዎች ውስጥ ልብ ውስጥ ጥያቄ ተፈጥሮ ወደ ስዕላቱ ሊሰግዱ ሲሄዱ፣ ለስዕላቱ ሊያጥኑ ሲሄዱ፣ ለስዕላቱ እግዚአብሔር ሆይ ወደ ስዕላቱ ዞረው ሊጸልዩ ሲሉ ትናንትና የነበረው በዛ debate ላይ እግዚአብሔር የዘላለም አምላክ እናገርበት የነበረውን ጥበብና መንፈስን እውቀትን የሰጠኸኝ ጌታ ትዝ እንዲላቸው አድርጋቸው። ስዕሉ ፊት ሲቆሙ ይሄ ሙግትና ይሄ ክርክር ትዝ ይበላቸው እና ከዛ በኋላ በልባቸውና በአእምሯቸው ላይ በፊት ለፊታቸው የቆሙ ከካርቶንና ከእንጨት የተሰሩ ማዳን የማይችሉ ወደ እነሱ ቢለምኑ መስማት የማይችሉ በድን መሆናቸውን አውቀው ሕያውን አምላክ የሆንከውን አንተን እንዲያመልኩ ለአንተ እንዲመሰክሩ ሞቱና ትንሣኤውን ትመሰክሩለት ዘንድ ተብሎ እንደተጻፈ ስለ አንተ እንዲመሰክሩ ወንድሞቻችንን በፍቅር እንድትይዛቸው ጸልያለሁ። ለስዕል ለመመስከር የሚወጣ ትውልድ በአባቶቻችን ዘመን ያልሰማኑ በነቢያቱም በሐዋርያቱም ዘመን ይህን ትውልድ እግዚአብሔር ሆይ ወንድሞቼ እዚህ ያሉ እኔ ያለሁኝ መንፈስን ስጠን፣ የምትናገረውን አስተምረን፣ የምናደርገውን አሳየን። ጌታ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ይህን ታደርጋለህና ስምህ ለዘላለም ይቀደስ። Please copy link እና share ተዉት። አሁን ወንድሞች እና እህቶቼ copy link እና share ተዉት። የሆኑ ወንድሞች የጻፉት አለ አይደል? ኢየሱስ ክርስቶስ አሸንፏል ያሸንፋልም ብሎ የሚለውን comment መጻፍ ያቅታችኋል ወንድሞች። የሆነ ሰው እንኳን የጻፈውን ኮፒ አድርጉትና በቃ እሱም ብቻ አሳዩ። የትኛውን ቤት ላይ ስትገቡ እሱ ነው ተጽዕኖ ፈጣሪ ነኝ ያለው ይሄ ወንድም ማለት ነው። ምንም ሳያደርግ ከበስተጀርባው የሚሰራ በትዕቢት የወጠረው ያ እባብ ነው እንዲህ እንዲል ያደረገው ወንድሜን ቅስሙን እንዲሰብር አንገቱ እንዲሰብር እንዲደፋ ያደረገው። አሁን ታዲያ ማን ነው? ማን ነው ተጽዕኖ ፈጣሪ? ማን ነው አሸናፊ? ፈለገ ራሱ ብሎ ስላለ ኤርሚያስ ራሱ ሊል በፍጹም አላልኩም፣ እኔ አላልኩም አልልምም። ወደ መቃብር ወርዳለሁ እንጂ አላልኩም አልልምም። ማን ነው ተጽዕኖ ፈጣሪው? ማን ነው አሸናፊ? ማን ነው የሚያሸንፍ? Copy link እና ማን copy link አድርጉትና ኢየሱስ ክርስቶስ አሸንፏል ያሸንፋልም። Period።
የኤርሚያስ መቃብር ላይ ሁሉ ጭምር ሳይቀር እንደዚህ ሊጻፍ ይችላል። ያንተ፣ ያንቺ፣ የኔ ክብራችን ነው። ኢየሱስ ክብራችን ነው። እግዚአብሔር ክብራችን ነው። የአባቶቻችን አምላክ ክብራችን ነው። ሌላ ምንም comment አትጻፉ ወንድሞች እናቶች። Okay። ሌላም ቤት ስትሄዱ ይሄን live እንኳን ይሄን page እንኳን ከዘጋ ነው ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። በየ page ኣችሁ ላይ ወንድምነት አሁን ሲሰራ የሚሰጠኝን ፖስተር እንለጥፈዋለን። ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ አሸንፏል፣ ያሸንፋልም። ሰይጣንንም ያሸነፈ እሱ ነው። ሰዎችንም በፍቅር ያሸነፈ እሱ ነው። እኛንም ከዚህ በፊትም የነበረውን ትውልድ አሁንም ያሉትን እነፈለገን እነሱንም ሌሎችንም ወንድሞቻችን እህቶቻችን እስላም፣ ቡዲዝም፣ ኦርቶዶክስ፣ ካቶሊክ፣ አይሁድ ብሎ ሳይል እና የሚያሸንፈውም እሱ ነው። ይሄን ሰብከን ክብሩን ለሱ ሰጥተን እኛ ማንጠቅም ባሪያዎች ሆነን የዘመናችን ቁጥር አልቆ እንሄዳለን ወደ ጌታ። የሰጠንን ዘመን ግን እናገለግላለን። ወንድሞቼ ደስ ይበላችሁ። ያለ ኪሳራ እዚህ tap tap የምታደርግ መስሎ ከሆነ ለእኔ ይሄ tap tap ማድረግ ዳቦ አይገዛልኝም ለልጆቼም ለእኔም። በዓላማ ነው የምታደርገው brother፣ በዓላማ እኮ ነው የምታደርጊው እህቴ፣ በዓላማ። ስሙ ይጥለቅለቅ በ social media ላይ ፌስቡክ ያላችሁ በፌስቡክ ላይ 6200 ሰው ከጀርባ ሆናችሁ የምታዩት ፌስቡክ ያላችሁ በፌስቡክ ላይ፣ ዩቲዩብ ያላችሁ በዩቲዩብ ላይ፣ ቲክቶክ ያላችሁ በቲክታክ ላይ፣ ኢንስታግራም ያላችሁ በኢንስታግራም ላይ፣ ቴሌግራም ያላችሁ በቴሌግራም ላይ ፖስተሩን ይሰራልናል። ኢየሱስ ክርስቶስ አሸንፏል ያሸንፋልም። ይሄን ነው የምንለጥፈው፣ ይሄን ነው የምንለጥፈው፣ ይሄን ነው የምናሳውቀው። ኤርሚያስ ምናምን ነገር ብላችሁ በ comment ላይ ጻፋችሁ ትሰርዛለህ ማለት ነው። አንድ እረኛ ስሙን ጠራው አልጠራው ምን ሊፈይድ፣ ምን ሊፈይድ? ኤርሚያስ የሚለውን ስም ከ comment ላይ ትሰርዛላችሁ እንዳትጽፉ። ከዛ ምን ትል መሰለህ? ኢየሱስ ክርስቶስ አሸንፏል ያሸንፋልም ብላችሁ ጻፉ፣ ብላችሁ ተናገሩ ብለን እንናገራለን። ለእግዚአብሔር ክብር ይሁን። ስሙ ይባረክ ጌታ ኢየሱስ ስሙ ይባረክ። በቃ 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 ወንድሞቼ እናቶቼ ክብሩን ሁሉ ጠቅልለን ለእሱ ነው የምንሰጠው። እግዚአብሔር ሆይ ከትናንት ጀምሮ እስከ ዛሬ ድረስ እስካሁኗ ሰዓት ድረስ ያንተን ስም ባለመጥራት የኔን ስም ግን በመጥራት hero ኣችን ነው አሸናፊያችን ነው ብለው ስላሉ ወንድሞችና እህቶች ሁሉ ይቅር በለን። Hero ኣችን የእግዚአብሔር ልጅ ኢየሱስ አንተ ነህ። ሰንደቅ ዓላማችን አንተ ነህ። አውለብልበን የምናሳይ ሰንደቅ ዓላማችን አንተ ነህ። የህይወታችን ራስ፣ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የጽዮኑ አለት አንተ ነህ። አንተ ደምቀህ ስለታየህ ደስ ይለናል። አንተ ገነህ ስለታየህ ደስ ይለናል። የልጆችህ ደስታ አንተ ራስህ ነህ። ደስታችን አንተ ነህ። ሰላማችን አንተ ነህ። ክብር ለገናናው ለስምህ ይሁን። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይህን ነው የምናጥለቀልቀው። በዚህ ውይይት ተደስታችሁ ከሆነ በዚህ ውስጥ እንደ ብርሃን ልጆች ከዚህ ቀጥሎ ምን ሊመጣ እንዳለ ታይቷችሁ ከሆነ ወይ ሸቶ ከሆነ ወይ አመልክቶህም ከሆነ ባያመልክትም ባይሸትህም ግን ታይቷችሁ ከሆነ ልብ በሉ። ደስታ ሆኖላችሁ ከሆነ ልብ በሉ። ማነው አሸናፊው?
ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። እነ ፈለገን ሌሎችንም ወንድሞቻችን እህቶቻችን እነሱን በፍቅር ያሸንፋል። በልባቸውም በጉልበታቸውም እንዲንበረከኩ ያደርጋል። ስራው ከዚህ በኋላ የመንፈስ ቅዱስ ነው። እኛ እንመሰክራለን። ስራው የማን ነው? የመንፈስ ቅዱስ ነው። ስለ ኃጢአት ዓለምን የሚወቅስ ማን ነው? የመንፈስ ቅዱስ ነው። ያወራዋል አልኩ። ጌታ ኢየሱስ ምስክር ነው። በህልም በራእይ ከፈለገ መልአክ ልኮ ያወራዋል አልኩ። መልአክ ልኮ ቆርኔሌዎስ ቤት የተላከን መልአክ ፈለገጋ ልኮ መዳንን የወርሱ ዘንድ ላላቸው ለማገዝ የሚላኩ መናፍስት ናቸው አይደል ብሎ ያለው። እግዚአብሔር ዙፋኑን ከሚከቡትና በዙፋኑን ከበው ከሚያመልኩት መላእክት መካከል የምትድንበትን ነገር ይነግርሃልና ሂድና ከኢዮጴ ጴጥሮስን አስጠራው ብሎ በቆርኔሌዎስ ቤት የተላከ የእግዚአብሔር መልአክ እግዚአብሔር መልአክን ልኮ የሚድንበትንም እውነት ለሕይወት የሚሆነው ንስሐ እግዚአብሔር ለመስጠት ይችላል። ስራው አሁን ከዚህ በኋላ የኛ አይደለም። እኛ ስናገኛቸው ወንጌል መስበክ ነው። እኛ ስናገኛቸው ስህተትን አጉልተው ተረትን አጉልተው አግንነውና አግዝፈው ከፍ አድርገው የአረብ ሽማግሌን አገር በቀል አሮጊትን ከፍ አድርገው እሷ እኮ እነሱ እሳቸው ብለው የሚሏቸው አግንነው ከፍ አድርገው ከኢየሱስ ክርስቶስ እኩል ጫማ አለካክተው ትከሻ አለካክተው ሊናገሩ የሚፈልጓቸውን ሁሉ ተራዎችና ምንም እንደማያድኗቸው ምንም እንደማይጠቅሟቸው ነግረናቸው አዳኙ ግን ብቸኛው ጌታ ኢየሱስ ክርስቶስ እንደሆነ እንድንመሰክርላቸው ጸጋና መንፈስ እንዲያበዛልን ጸልዩ፣ እንጸልያለን። ክብር ለጌታ ይሁን። ደስ ብሎናል። ተባረኩ። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። እኛ ፈለገንና ኦርቶዶክሳውያን ወገኖቻችንን ያለ ውሸት በሕያው እግዚአብሔር ፊት እንናገራለን። እዚህ ያሉ ወንድሞች እናቶቼ፣ በዓለም ዙሪያ ያሉ ወንጌላውያን እንወዳቸዋለን። We love you ኦርቶዶክሳውያን። ትግል አይደለም የገጠምነው። ትግሉ መንፈሳዊ ትግል ቢሆንም እናንተን መርታትና ማሸነፍ በእናንተ ላይ መሳለቅን አይደለም። እንወዳቸዋለን። ጌታ ኢየሱስም ይወዳቸዋል። መዳንን እንዲያደርግላቸው እንጸልያለን። ድቅድቅ ጨለማ ውስጥ ነው ያሉት። ጌታ እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ። ኤፍዬ መጥቷል። ለእሱ ልስጠው። ቤቱን እንደፈለገ አድርጎ መምራት ይችላል። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ወንድምነት መቀጠል ትችላለህ። Thank you።
ተባረክ ኤርሚዬ፣ ጌታ ኢየሱስ ይባርክህ። Of course we are evangelist፣ እንደምታውቁት ወንጌላውያን ነን። So ኤርሚ እንዳለው እኛ በእኛ ህይወት በተደረገው ነገር ሁሉ ክብር የምንሰጠው ለእግዚአብሔር ነው እና ክብሩን እሱ ይውሰድ። እኛ ማንጠቅም ባሪያዎች ነን መጽሐፍ እንደሚል እሱ የወደደውን በእኛ ያደርጋል። እሱ በጣም important ነው። ጌታ ይባርክ። በጣም ቆንጆ መልእክት ነው ያስተላለፍከው ኤርሚዬ። እንዳልከውም እኛ የማሸነፍና የመሸናነፍ እንደዛ አይነት ግጥሚያ ውስጥ አይደለም ያለነው፣ ግን የእግዚአብሔር እውነት እሱ እንዲያሸንፍ እንደዛ ነው። እኛ ያን የምስራች እንድንናገር ትእዛዝ ተሰጥቶናል፣ መናገር ነው። ሌላ ስራ የኛ አይደለም። ቀጥሎ ያው እንግዲህ የልብ መዘጋጀት ከሰው ነው ይላል መጽሐፉ፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል እና ድሉ የእግዚአብሔር ነው። እኛም ባላመጣነው ድል ፎካሪዎችም አይደለንም። ልክ ነብዩ እንዳለው ማለት ነው። ታስታውሳላችሁ አይደለ? እነዛን እየሰለለ ይነግረዋል ለንጉሱ። ማን ነው የሚሰልለው? በእኛ መካከል ባንዳ አለ ወይ? የውስጥ አርበኛ አለ ወይ ብሎ በጣም ሲጨነቅ ንጉሱ አይ እኛ እንኳን አይደለም፣ በዛ ወገን ግን አለ አንድ ነብይ እዚህ የምንለውን ሁሉ ይሰማል፣ በቃ እሱ ይነግረዋል ለንጉሱ አለው። አይ በቃ ይዛችሁ ማምጣት አለባችሁ ብሎ ላካቸው ወታደሮቹን። ከመጡ በኋላ ማንን ትፈልጋላችሁ አለ። ነገሩት። እንግዲህ አይነ ስውር እንዲሆኑ ጸልዮ ይዟቸው ገባ ማለት ነው። አይነ ስውር አድርጎ ወደ ንጉሱ ይዟቸው ሄደ። እንዴ ንጉሱ ባያቸው ጊዜ ወዲያው ያለው ምንድን ነው? በቃ እናጥፋቸው አለ። እነዚህማ መጥፋት አለባቸው ሲል no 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 no፣ አንተ በሰይፍ የማረከውን ነው ልታጠፋ የሚገባው። በማን ጦርነት በማን አሸናፊነት ነው አንተ ልናጥፋ የምትለው? እንደዛ አይደለም። አሁን የሚበሉትን ነው የምትሰጣቸው አለው። እና እግዚአብሔር ተዋግቶ ባሸነፈው ድል እኛ ፎካሪዎች አይደለንም እና ክብር ሁሉ ለስሙ ይሁን። እንደዛ ነው፣ ትክክል ነው። እሺ ሰላም ብላችሁ ይሁን አይሁን አላውቅም። Guest ላይ ያላችሁ ሰዎች ማን ነው አንድ ግርማ የሚባል ልጅ ያለው፣ ቢኒያም የሚባል ልጅ ያለው፣ ቢኒያም ከየት ቤተ እምነት እንደሆነ አላውቅም።
እሺ፣ ሁለት ቢንያሞች ናቸው ያሉት። እሷን አላቅም።
አንዱ ቢኒ ነው።
አንተ ከየት ቤተ እምነት ነህ?
እኔ ከፕሮቴስታንት።
አይ፣ የሆነ ፊትህን ሳየው ህንዳዊ ነገር ነህ። የሆነ ጥጃ አስሬ የመጣህ ነው የሚመስለው። እሺ፣ አይ የምር ወንጌላዊ ከሆንክ እሺ፣ ቢንዬ ቀጥሉ እናንተ ሰላም በሉ።
ቀላል አይደለም። ብዙ ጊዜ ሌሎችን ሆነን ስናስበው አንዳንዴ ያሉበት confusion ይገባናል። ይሄ የወንጌሉ ብርሃን ካልበራልን በቀር በዛ ህይወት ውስጥ በእነሱ ቦታ ሆነን ስናየው ይገባናል። ጨለማ ከሆነ፣ የወንጌሉ ብርሃን ካልበራ ሰዎች በእንደዚህ አይነት ድንግዝግዝ ውስጥ ይሄዳሉ። ተረቱን ከእውነት፣ ውሸቱን ከእውነት፣ ተረቱን ከትክክለኛ event ኦች ለይቶ ማየት ይከብዳል። ነገር ግን የጌታ ስም ገኖ ወጥቷል። አሁን በጣም ትናንትና ማታም አንዳንድ ሊሰሩ የነበሩ ነገሮች ነበሩ። አንዳንድ ሊሰሩ የነበሩ ፖለቲካዎችም ነበሩ። ጸድተዋል። ሊሰሩ የነበሩት ፖለቲካዎች ከነዛ ውስጥ አንዱ ምንድን ነው? አሁን ትልቁ defend እየተደረገ ያለው ምንድን ነው? ለምንድን ነው እኛ የምናምንባቸው ተረቶች public የወጡት? ለምን ወጡ? ለምን ሰው ሰማቸው? ያ ነው ትልቁ shiver ማድረግ ነው የተፈጠረው። ወገኖች፣ እኛ በያዝነው በዚህ መጽሐፍ ቅዱስ አናፍርም። ሙስሊም በለው ክርስቲያን በለው ማንም ሰው አንስቶ ይህንን መጽሐፍ ቅዱስ እንደዚህ ነው የሚያምኑት ብሎ ካለ ትክክል ነው። እንደዛ ነው የምናምነው። ምክንያቱስ የማናፍርበት ወንጌል ስለሆነ፣ የማናፍርበት ወንጌል ስለሆነ። ለምን ከመጽሐፍ ቅዱስ ውስጥ ይሄ ነገር ተገለጠ ብለን ከማንም ጋር ግብግብ የምንገባበት ምንም means የለንም። እውነት ነው። መጽሐፍ ቅዱሱን አንስተው ሰዎች ወይንም ከሌላ እምነት ያሉ ሰዎች መጽሐፍ ቅዱሱን አንስተው መጽሐፍ ቅዱሱ ማይለውን የሌለ ነገር ካሉ ኧረ በጣም ያናድደናል፣ እንገባበታለን። መጽሐፍ ቅዱሱን አንስተው ግን እነኚህ ሰዎች በክርስቶስ ኢየሱስ ያምናሉ። ለምሳሌ እነኚህ ወንጌላውያን ኢየሱስ ክርስቶስ ብቻውን ያድናል፣ okay፣ በጸጋ ድነናል ይላሉ ካሉ እውነታቸው ነው። ይኸው መጽሐፋቸው ሲታይ ለምሳሌ ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗቸዋል ይላል እና ጸጋው በእውነት ነው ያዳነን ይላሉ ካሉ ትክክል ናቸው። ምንም በቃ የሚያሳፍረን ነገር የለም። የሚያሳፍር ነገር የለም። እንደዚህ ሁሉ ትናንትና አሁን ያየነው አንዳንድ ነገሮች ይሰሩ የነበሩ ነገሮች ምንድን ናቸው? ለምን እኛ ደብቀን የያዝናቸው እነኚህ ተረቶች ወጡ? ለምንድን ነው? ለምን ወጡብን? መጽሐፍ ቅዱስ ብቻ እና እንበል፣ መጽሐፍ ቅዱስ ብቻ ላይ ያለውን እንወያየ ስንል ለምን እኛ የምንናገረው ተረቶች በተጨማሪነት ወጡ? The truth is ታምንበታለህ። እውነቱ ምንድን ነው? ታምንበታለህ፣ ትሰብከዋለህ፣ practice ም ታደርገዋለህ። Okay፣ ያንን እስካደረግከው ድረስ ምንም ፈጽሞ ልታፍርበት አይገባም። በቃ ይሄ ነው ካልክ ልትጠየቅ ይገባል። ምክንያቱስ ታምንበታለህ። ምክንያቱስ የተጻፈውን ያንን ማመንህ ብቻ ሳይሆን በተጻፈው መሰረት ደግሞ ትመላለስበታለህ። ስለዚህ ልታፍሩ አይገባም። ኦርቶዶክሳውያን ለምን ወጣ ብላችሁ ልታፍሩ አይገባም። ባይሆን እንኳን ወጣ፣ ስለዚህ እናስተካከል ነው የሚባለው። ባይሆን ይሄ ነገር የወጣው ነገር በእውነት እኛ መጽሐፍ ቅዱስ እናምናለን የምንል ሕዝብ ከዚህ ጋር በፍጹም መነካካት ራሱ የለብንም ብላችሁ ልታፍሩ ይገባል። ይሄ የእግዚአብሔር ጥሪ ነው ለእናንተ። ከእግዚአብሔር አይነት ልምምድ ተጋርዶ በዛች ቤተ እምነት ውስጥ አለ። አሁን ግን ጥሪ እየተደረገላችሁ የእግዚአብሔር እንደዚህ አይነት ጥሪ ሲደረግላችሁ ምሕረቱ አብሮ መጥቶላችኋል። ምሕረቱ አብሮ መጥቶላችኋል። ስለዚህ ማስተካከያ አድርጉ፣ አስተካክሉት። እነኚህን መጽሐፍቶቻችሁን አስወግዷቸው፣ አስወግዷቸው፣ አስተካክሉ። ይሄ የእግዚአብሔር የምህረቱ ጥሪ ነው። ኦርቶዶክሳውያን የምህረት ጥሪ መላለስበታለህ ወይ ነው። ደግሞ ከወጣ በኋላስ ለምንድን ነው አይውጣ ብለህ የምትፈራው? ምክንያቱም ጥያቄ አለበታ።
Big question አለ። አንተም ጥያቄ አለብህ ማለት ነው። አንተም ሲነበብ ኮርተህበት እንደ አምላክ ቃል እሰይ yes እውነት ነው በዚህ ነው ማምነው ብለህ ኮርተህበት የምትመላለስበት የእውነት ቃል እንዳልሆነ አንተም ገብቶሃል ማለት ነው። እንደዚህ ashamed ከሆንክበት ጥያቄው ምንድን ነው? Ashamed የሆንክበት ወይንም ያፈርክበት አደባባይ ላይ ለምን ወጣ ያልከው ያ ነገር ምንድን ነው? እንደዚህ ያሳፈረህ ነገር ካሳፈረህ ያሳፈረህ ነገር ጽሁፉ ምን እንደሆነ አውቀኸዋል ማለት ነው። ስለዚህ ማስተካከያ፣ ኦርቶዶክሳውያን በቤተ ክህነት ደረጃ ያላችሁ ሊቃውንት፣ ጳጳሳት፣ ቀሳውስት፣ በአጠቃላይ ካህናት ይሄ የእግዚአብሔር ጥሪ ነው ለእናንተ፣ አስተካክሉ። በቃ።
ምክንያት ይሆናል። ጌታም እድል እየሰጣቸውም ነው ብዬም እንደዛም አምናለሁ። ተባረኩ። አንድ መዝሙር ልጋብዛችሁና ዳግዬ ይቀጥላል። አንድ መዝሙር ልጋብዛችሁ፣ ከዛ ዳግዬ ትቀጥላለህ።
አንዳንድ ጊዜ ነበር እና አንድ ጉዳይ ግን ተፈጠረ። ከልማዳችሁ የወጣ ነገር፣ ከምታውቁት ነገር የወጣ ነገር ነው ኢየሱስ የሚያደርገው። እንግዲህ ሁል ጊዜ በዚህ ስራ በዚህ ነው መሆን ያለበት፣ ባለፈው እንትን አድርገህ የለ ወይ ምናምን ተብሎ እጁን ጠምዝዛችሁ የምታስደርጉት አደራረግን አሰራርን የምታሳዩት የምትነግሩት ጌታ አይደለም ያለው። ለዚህ ነው አሁን ከሚንቀሳቀስ ውሃ ከዛም ጌታ ከሚልከው መልአክ ትጠብቅ የነበርክ ወንድም እህት፣ ዛሬ ራሱ ኢየሱስ ሲንቀሳቀስ ደግሞ ፈውስ ሊመጣ እንደሚችል መረዳት አለብህ። ስለዚህ አሁን ወደ ኢየሩሳሌም የተንቀሳቀሰው ኢየሱስ ነው። ስለዚህ ተቀይሯል። ሌላ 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 dimension ውስጥ ገብቷል የፈውስ ጉዳይ። ውሃ አድኖ ብለህ ውሃ ሰብስበህ ውሃ ቆረህ የምትጠብቀው ጌታ የለም የለም። እንትን አድኖ የሚባል ነገር የለም። አሁን የሚያድነው ኢየሱስ ነው። ለዚህም ነው ይሄ ሰው ተፈወሰ። ታሪኩን ስለምታውቁት ዝቅ ብላችሁ ቁጥር 11 ላይ ስታነቡ አሁን ልናገርበት ያለው ሀሳብ አለ። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። አዎ ያዳነው ኢየሱስ ነው። የቱ ቢባል ልናሳየው የምንችል፣ የቱ ብንባል ልናሳየው የምንችል፣ እስኪ ማን ነው ብንባል ልንተርከው የምንችል፣ ከቅድመ ዓለም እስከ ዛሬ ድረስ በዘላለም ውስጥ የሚኖር ያለ፣ በድህረ ዓለም ውስጥ ይኸው እኛን ለአባቱ መንግስት የዋጀ ቤዛ ያደረገ ጌታ ነው። አያችሁ፣ ብንጠየቅ ታሪክ ያለው ማንነት ያለው እኔ ብሎ መናገር የሚችል ነው። ስዕል አድኖ ሲሆን ግን ታሪክ የለውም። የሚገርማችሁ የሆነ ቀን የተጀመረው የሆነ ቀን ውሃ በስብሶት፣ የሆነ ቀን ሸረሪት አበላሽቶት፣ የሆነ ቀን ወድቆ ተሰብሮ፣ የሆነ ቀን ሌባ ሰርቆት የሚደመደም ታሪክ ያለው ነው። አያችሁ፣ የሚያድናችሁ ግን ጌታ ሲሆን እንደዚህ ነው። ዙፋን ያለው ማንነት ያለው እኔ ማለት የሚችል ከመለኮት አንዱ የሆነው ኢየሱስ ነው ወደ ኢየሩሳሌም walk አድርጎ የመጣው። ስለዚህ expectation ኣችሁን ከነገሮች ከግዑዝ ላይ አድርጋችሁ ኢየሱስ ላይ ካደረጋችሁ ከአንዳንድ ጊዜ ፈውስ ሁል ጊዜ ፈውስ ይሆንላችኋል። ከተለመደ አሰራር ወደ አልተለመደው ወደ ኢየሱስ walk አድርጎ ወደሚመጣበት አዲስ አሰራር ትገባላችሁ ማለት ነው። ስለዚህ ሰው አይኑን ወይም ልቡን መጣል ያለበት focus ኡን ማድረግ ያለበት ኢየሱስ ላይ ነው ማለት ነው። ያ መናወጥ በእግዚአብሔር መልአክ መደረጉ የእግዚአብሔር ሀሳብና ድርጊት አይደለም ማለት ሳይሆን ቀይሯል። እናንተ stuck አርጋችኋል። Stuck አርጋችሁ ሌላ ሌላ እንትን ነው። አሁን ሙሴ ምናምን የሚባል የለም በእኛ ዘመን። አሁን አብርሃም የለም። በእነሱ ስላደረገው ነገር እግዚአብሔር ክብሩን ይውሰድ፣ እግዚአብሔር የተመሰገነ ይሁን። ግን አሁን አሰራሩ dimension ኑ ሌላ ነው። አሁን ራሱ ሆኗል ሊቀ ካህኑ። አሁን እንትና የሚባል ሊቀ ካህን ምናምን የምጠብቅበታል። ራሱ ነው አሁን ሊቀ ካህኑ። ገባ? ተለውጧል ወንድሜ፣ ዘመን ተለውጧል። ኪዳኑ ተለውጧል። Stuck አድርገሃል brother። እና ከጉዝ ከምትጠብቅ ኢየሱስ walk አድርጎ ይመጣል። የፈውስ ጉዳይ፣ የዘላለም ሕይወት ጉዳይ፣ የእረፍትህ ጉዳይ፣ የሰላምህ ጉዳይ ከራሱ ከኢየሱስ grasp ማድረግ ትችላለህ፣ ማግኘት ትችላለህ። እና እንትን ነው ከማይናገር አሁን እኮ ችግሩ መሰለ ሄደህ ስታናግረው ኤርሚ debate ሰምተህ የእውነትም ለካ አንተ ስዕሎቹ አያናግሩህም። እስከ ዛሬ ራሱ እንደዘጉህ አላወቅም። አሁን ነው ሰሞኑን ኤርሚ አያናግሩም ምናምን እስኪ ያናግራሉ ካላችሁ እስኪ እነማን ናቸው ምናምን ሲባል ሄደህ check አርክ ቤት ብታወራ ፊትን ብትቧጭር ብትጮህ አንተ አያናግሩም ለካ። አሁን ነው አይኔ የበራው እኮ እንዴ የምር እኮ ግን አያናግሩኝም፣ የምር እኮ አይመልሱም። ጭራሽ እኔ ነኝ ለካ የተንከባከብኳቸው እስከ ዛሬ የታደግኳቸው ስዕል አድኖ ሳይሆን መባል ያለበት እኔ ነበርኩ። እንዲያውም አድኖ መባል ያለበት ከብዙ ጉድ ያዳንኳቸው እኮ ስዕሎቹን እኔ ነኝ። እንዴ እኔ እያዳንኳቸው እነሱን አዳኝ እንዴት እላቸዋለሁኝ? አሁን ነው አይነ የተገለጠው። አይ አንዳንድ ውይይቶች ጠቃሚ ናቸው ማለት ነው። ሰዎች ሄደው ትምህርታቸውን ድርጊታቸውን እንዲፈትሹ ያደርጋቸዋል። ስለዚህ expectation አሁን walk አድርጎ ወደሚመጣው ወደ ቤትህ አንተ ካስገባኸው ማለት ነው። ዝም ብሎ በእርግዶ አይገባም። አንተ ወደ ቤትህ ወደ ቀረበልህ ወደ ደጅህ ወደ መጣው ኢየሱስ focus ህን፣ expectation ህን፣ እምነትን ካደረግ brother የፈውስ ነገር የተረጋገጠ ነው። በጣም it's that simple። ስለዛ ይሄም ቅድም ስናገረው ነበር አብራችሁ ሌላ ቤት የነበራችሁ ዮሐንስ 9:6 ላይ ያለውን ማለት ነው። ኢየሱስ አይኑን እንዴት እንደፈወሰው ስትመለከቱ ምሳሌ አድርገው ይጠቀማሉ አንዳንዶች። እንዴት እግዚአብሔር በግዑዝ ነገር ይፈውስ? ይኸውልህ እግዚአብሔር በወደደው ይፈውሳል። ይህን በፍጹም ልትጠራጠር አይገባም። በፈለገው ዛሬም ድረስ በፈለገው ነገር ይፈውሳል። ችግሩ ግን እቃ ካንተ ፈውስ ከሱ አይደለም እያልኩ ነው። ገባ? ጭቃ አምጥተህ፣ ውሃ አምጥተህ፣ አየር አምጥተህ ወይ የሆነ ነገር አምጥተህ በዚች ላርግ። አሁን ደግሞ እኛም ሰፈር ተንኮሻኩሾ ነበር፣ ትዝ ይላችኋል። ዘይት አምጥተው በዚህ ውስጥ ፈውስ የሚሉት አሉ። No አትነግረውም፣ በዚህ አርግ አትለውም። እሱ እያደረገ in mysterious way አንተን ያስደንቅሃል እንጂ በሚያስደንቅ በሚያስገርም መልኩ ነገሮችን ግሩምና ድንቅ አድርጎ የሚሰራው ጌታ ያስገርምሃል እንጂ እቃ አምጥተህ በላ በዚህ ፈውሰኝ አይባልም። ስዕል ስለህ በዚህ በኩል አድነኝ አይባልም። ውሃ ቁረህ በዚህ በኩል ፈውሰኝ አይባልም። Brother አንተ አትነግረውም በምን መፈወስ እንዳለበት አታውቅም። እንጂ አሁን ጳውሎስ ያውቅ ነበር እንደ የለበሰው ልብስ ለብዙዎች ደዌ መዳኛ እንደሚሆን? አላወቀም፣ አያውቅም። ዝም ብለህ አንተ መንቀሳቀስ ነው። ቢፈልግ በልብስ ይጠቀማል፣ በምላስ ይጠቀማል፣ በአንደበት ይጠቀማል፣ በፈለገው ይጠቀም። አንተ ግን direct ልታደርገው አትችልም። Instruct ልታደርገው እግዚአብሔርን አትችልም። አንተ ነህ በእሱ የምትመራው እንጂ እሱ በአንተ አይመራም። ለዚህ ነው ሰዎች በእጃቸው ለሰሩት ነገር መስገድ የለባቸውም፣ ግን በእጁ ለሰራቸው ግን መስገድ አለባቸው። ድገመው አላችሁኝ? እሺ ልድገምላችሁ። ሰዎች መስገድ ያለባቸው በእጃቸው ለሰሩት ነገር ሳይሆን በእጁ ለሰራቸው እግዚአብሔር ነው። አለበዚያማ የአዲስ ኪዳን አሮኖዎች ይባላሉ። እነዚህ ሰዎች እየጠፈጠፉ፣ እየሰበሰቡ፣ እያቀለጡ፣ እየሳሉ ረስተውት ከሰከንድ በኋላ ይሰግዱለታል። እንደ አፍ ቢኖረው ከምራችሁ ነው የሚላቸው። ያ ነገር አፍ ቢኖረው ግዑዝ ነገር "Are you guys serious?" ነው የሚላቸው። አሁን እኮ ከደቂቃ በፊት እኮ በእናንተ እርዳታ ነው የሆንኩትን የሆንኩት፣ ከሰገድኩ ምን ለእናንተ ልስገድ ነበር የሚላቸው አፍ ቢኖረው ኖሮ። ስለዚህ ሰው መስገድ ያለበት በእጁ ለሰራው ነገር ሳይሆን በእጁ ለሰራው ጌታ ነው ሰው መስገድ ያለበት። ይህን ያህል እኮ ወንድሜ ሊያከራክር አይገባም። የጌታ አዳኝነት ጥያቄ ውስጥ ባልገባበት፣ በዚህ የእውነት ወንጌል ውስጥ በተጻፈበት፣ ማስረጃ ባለበት፣ ብዙ ታምራትን ያደረገ ጌታ ባለበት እውነታ ላይ ለምንድን ነው መደራደር ያስፈልገው? ለምንድን ነውስ ሌላ አማራጭ ያስፈልገው? እንትን አድኖ የሚባል ለምን አስፈለገ? ለምን? እስቲ ቆይ፣ እስኪ ቆይ፣ ስዕላቶች ያድናሉ ብለን ለምን አናስብላቸው? For the sake of discussion በዚህ ላብቃ። እንዲያው እስኪ ያድናሉ ብለን እናስብ። ቆይ ልንገር፣ ይታደጋሉ፣ ይረዳሉ፣ ይባርካሉ ያላላችሁት የለም። ከደዌ ያድናሉ አላችሁ። እሺ ብለን እናስብ እስኪ እንደዛ። ጌታስ ያድናል፣ ይታደጋል፣ ዛሬም ይሰራል። ጆሮቹ ከመስማት አልደነቆሩም አይደል? እጆቹ ከመስራት ከማዳን አላጠሩም አይደል? በጣም ጥሩ። የሚያድን ጌታ እያለ ሌላ የሚያድን ፍለጋ ለምን እሄዳለሁ? እንኳ ቢያድኑ እንኳ ነው የምልህ። ለምን ወይ እንደዚህ በሉ አይደለም አዳጊ፣ አንተ እኮ ያላወቅከው ነገር አንዳንድ ጊዜ ታውቃለህ፣ እሱ ዓለማትን ስለሚያስተዳድር በጣም busy ስለሆነ busy በሚሆኑባቸው moment ላይ እነዚህ እንደ ተጠባባቂ ያገለግላሉ። አየህ፣ እሱ በብዙ ስራ የተወጠረ ስለሆነ እነዚህን አንድ አልፎ አልፎ እንጠቀምባቸዋለን። የዛን ጊዜ ስንተሻሻቸው፣ ስንነካቸው ገባህ አይደል? አዎ፣ እያወራውን ገባህ አይደል? እንዲህ አይነት excuse እስካላመጣህ ድረስ ወደ ሌላ አማራጭ፣ ወደ ሌላ ሁለተኛ አዳኝ የማቀናበት፣ አይኔን ቀና የማደርግበት ወይም ልቤን ለሌላ አዳኝ የምሰጥበት ምክንያት የለም። ጉልበቴን ለሌላ አዳኝ የማደርግበት፣ አምልኮዬን ዝማሬን የማደርግበት ምክንያት የለም፣ የለም። አሳስቢልን የምትሏት ቅድስት ድንግል ማርያም እየረሳ አስቸግሯችሁ ነው ወይ የእናንተ እግዚአብሔር? የሚያሳስበው ይፈልጋል ማለት ነው የእናንተ እግዚአብሔር የሚያስታውሰው ምን busy እየሆነ ተው እንጂ ለምን ቀልዱን እንደው ማለት ትንሽ እንትን አታረጉት? ቀነስ ማድረግም ሰው መተው ምን ያለባችሁ in fact እንዲህ አይነት ቀልዶች ንገር ምንድን ነው የሚነግሩላ? ይረሳል ወይ ነው የምልሽ። የእናንተ እግዚአብሔር ይረሳል ወይ? ያላስታዋሽ ያለ alarm የሚሰራ ጌታ ነው ያላችሁ ማለት ነው። Okay፣ ሁሌ የምናገረውን በዚህ ልናገር። ቆይ ቆይ፣ ያልገባችሁ ነገር ብዙ ሰዎች ስዕል ላይ ማዳኑን የሚፈልጉት፣ ቤተ መቅደስ ውስጥ ማዳኑን፣ in fact አሁን ቤተክርስቲያን ነው ያለው፣ ቤተክርስቲያን ውስጥ ማዳኑን የሚፈልጉት፣ የሆነ ነገር ላይ ታቦት ላይ ማዳኑን የሚፈልጉት ለምን እንደሆነ ታውቃላችሁ? ፍለጋ ውስጥ አንድ ነገር ፍለጋ ውስጥ ከገባ አንተ ጋር የለም ማለት ነው። አንድ ሰው አንድን ነገር ከፈለገው እሱ ጋር የለም ማለት ነው።
የእግዚአብሔር ቤተ መቅደስ ካልሆንክ እኮ አልኩህ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ስትመለከት የእግዚአብሔር ቤተ መቅደስ ካልሆንክ፣ ጌታ በአንተ ውስጥ ካላደረ ልክ ነህ፣ እሱን ሄደህ መፈለግ። አይ ችግሩ ያለው እዚህ ጋር ነው። ጌታ አንተ ውስጥ ግን ካደረ ለምንድን ነው ፍለጋ የሚሄደው? ለምን ውስጥ ያለው አይድንም እንዴ? መቅደሱ ነኝ ካልክ በእርግጥ አንተ ማለት አትችልም፣ አልተቀበልከውማ። ለተቀበሉት በስሙ ለሚያምኑት ነው የሚለው ዮሐንስ ሲናገር 1:12 ላይ ለእነርሱን የልጅነትን ስልጣን የሰጣቸው። ልጆች ከሆናችሁ ደግሞ ባሮች አይደላችሁ። ልጆች ከሆናችሁ ደግሞ የፍርሃት መንፈስ አልተቀበላችሁ። አባ አባ ብላችሁ የምትጮሁበት የልጅነት መንፈስ ከተሰጣችሁ አባታችሁ ከእናንተ ጋር ካለ ፍለጋ አትሄዱ። ብዙዎች ስዕል ጋር ፍለጋ ማዳን የሚፈልጉት፣ ጸበል ጋር ማዳን የሚሄዱት፣ እንትን እና እንትን ቦታ የሚሄዱት ውስጣቸው ስለሌለ ነው። ከሌለ ልክ ነህ ፍለጋ መውጣት blame አላረግም። እኔ ግን ውስጤ ስላለ እንትን ጋር ሄጄ አልፈልገውም፣ ፍለጋ አልገባም። አላ ውስጥ ያለው ይሰራል። ውስጤ ከሌለ ግን ሌላ ቦታ ሄጄ ላስስ ልፈልግ እገደዳለሁ። ውስጥ ያለው አይሰራም ወይ? ስሙ አይሰራም ወይ? ውስጥ ከሌለ ለነገሩ blame ላረግ አልችልም። ስለዚህ check ማድረግ አለብህ። ፍለጋ ከሄድክ ለምንድን ነው ግን ውስጥ የሌለው? ሌሎች ጋር እያደረ ሌሎችን መቅደስ እያላቸው እኔ ለምንድን ነው መቅደስ ያልሆንኩት ስትል ታገኘዋለህ። ምክንያቱም አንተ ስትጸነስ ጀምሮ፣ ስትወለድ ጀምሮ፣ ወደዚህ ምድር ስትመጣ ጀምሮ system ኡ በጠቅላላ ምንድን ነው ለወላጆች ሲነግር የነበረው መሰለ? ዝም ብለህ አጥምቀው፣ የአንተ እምነት የአንቺ እምነት ይበቃል ብለው እናትና አባት ነግረውብሃል። አይ እዛ ጋ የተበላሸ ነገር አለ። አንተ መቅደስ እንዳትሆን ከመጀመሪያው ይሄ system አበላሽቶታል ነገሩን። ሳታምን እንድትጠመቅ ገባ፣ ሳታምን ዘመንን እንድትፈጅ፣ ዝም ብለህ ስርዓቶችን እንድታደርግ ነው። ስትጸነስ ጀምሮ እኮ አልኩ እኮ ቤተሰቦች የሚያውቁት እውነት ምንድን ነው? በእነሱ በኩል ነው። ሰው በልቡ አምኖ ይጸድቃል የሚለው ነገር ሰው በልባቸው አምኖ ሆኖ ቀይረውታል። ቆይ እንዳይበዛብህ ባጭሩ ልንገርህ፣ መቅደስ ያልሆንክበትን ምክንያት ልነግርህ ነው። ስላላመንክ ነው፣ ስላልተቀበልከው ነው፣ ስላላስገባኸው ነው። ያልገባ ነገር አለኝ ይባላል እንዴ? አየህ፣ መግባት አለብህ፣ መያዝ አለብህ። እሱ ደግሞ ይኸው ዛሬም ድረስ ከአንተ ጋር ራት ይበላ ዘንድ በደጅ ቆሞ እያንኳኳ ነው። ዛሬም መሆን ይቻላል ማለት ነው የእግዚአብሔር መቅደስ። አየህ፣ መቅደሱ ከሆንክ በአንተ ካደረ ምንም ፍለጋ የሚያስኬድ ነገር የለም። ፈውስ ፍለጋ አልሄድም። ዝም ብዬ ምንድን ነው የማደርገው? በምፈልገው ጉዳዮች ሁሉ አባ ብዬ ጠራዋለሁ እንጂ አስባችሁታል? አባታችሁን በከሊት የምትባለው አክስትና አጎታችሁ በኩል መልእክት ስትልኩበት፣ አይ ብልት እኮ ነች እኮ፣ ዘመድ ነች እኮ፣ ደም እኮ ይወፍራል ምናምን ብለህ በአክስት በኩል ለአባት መልእክት ትልካለህ እንዴ? አንድ አካልን ያው ብልት አያስፈልግም አለ። ምንድን አባት ከሆነ ምንም የፍርሃት መንፈስ አልተቀበልኩኝ። ምንም የሚያስፈራኝ ነገር የለም። አየህ፣ መቅደሱ ያልሆንከው ስላላመንክ ነው። ብታምን ኖሮ ሌላ ነገር ላይ ጌታን አትፈልገውም ነበር። ዛሬም ልብን ክፈትለት። ዛሬም ስትጠራው የማይመልሰውን ስዕል ተወው፣ በቃ አይመልስም። እውነቴን ነው የምልህ። እንዳዳንከው ትኖራለህ ሳያድንህ፣ እንዲሁ እንዳዳንከው። ቤት ስትቀይር አንተን ሄደህ ባለፈው ሳሎን አድርገው ነበር፣ በአሁኑ ደግሞ ምግብ ቤት የምታደርገው አንተ ነህ። የሚኖርበትን ቦታ፣ የሚንጠለጠልበትን ቦታ፣ የሚቀመጥበትን ቦታ እንደወሰንክለት እንዲሁ በአንተ እንክብካቤ የኖረ ስዕል ያድነኛል አትበለኛው። የሰሞኑ ርዕሴ ስለሆነ ነው እንጂ በብዙ ነገር ሰዎች ለሰሩት ነገር ያላቸው ክብር ለሰራቸው ከሚሰጡት ክብር በላይ ነው። ልድገመው፣ ለሰሩት ነገር የሚሰጡት ክብር ከሰራቸው በላይ ነው። ያ ክብር deserve የሚያደርገው ለሰራህ ነው። ምንም አይመጣም ወንድሜ፣ ምንም። እነዚህን በዓላቶች፣ እነዚህን ግሳንግሶች፣ እነዚህን ሰው ሰራሽ ስዕላቶችን venerate ባታደርግ brother፣ venerate ላላደረጉ ተብሎ የተቀመጠ በሐዋርያቶችም በጌታ ትምህርትም ምንም ቅጣት የለም። ምንም አርጉም የሚል የለም፣ ስላላደረጉም ቅጣት የለም። አይ በማያሸልምም በማያስወቅስም ጉዳይ ዝም ብለህ ወደ ወገኔ ጊዜን አትፍጅ፣ ጊዜን አትፍጅ። ምን ይሆናል? እስኪ ቆይ ንገረኝ። ለስዕል ያልሰገደ ምን ይሆናል? ስለ ታምረ ማርያም አላልኩም። ታምረ ማርያም አርደኛ ነው፣ ያስፈራራል። ለስዕሉ ያልሰገደ አዎ፣ ስም አጠራሩ አይታወቅ፣ የቆመበት ስፍራ ይገኝ ይልሃል። እኔ ማውራህ የቱ ሐዋርያ እንደዚህ አለ? ምንም ምንም አትሆንም brother። ዘመንህን፣ ገንዘብህን፣ ህይወትህን፣ ዘላለማዊ ህይወትን ሲበላ ነው የሚኖረው። ትተሻሻለህ፣ ደዌው ግን ከአንተ ጋር አለ። ምን የሚለወጥ ነገር የለም ወንድሜ። ያንተ ነገር የሚለወጠው ልክ ወደ መጥመቂያው እንደመጣለት ያቺ ቤተ ሳይዳ የምትባለው መጠመቂያ ድረስ የመጣው walk አድርጎ የመጣለት ኢየሱስ አንተ ቤት ሲመጣ ነው። ልክ ኢየሱስ አንተ ቤት ሲገባ ነው ለውጥ የሚመጣው። ያን ጊዜ ምስክርነት ይቀየራል። ለነገሮች ትሰጥ የነበረው credit ለኢየሱስ መስጠት ትጀምራለህ። ድሮ ውሃ የፈወሰ የሚመስል፣ ድሮ አፈር ነገሮች ስዕላት የፈወሱ የመሰለ ሰውዬ አሁን አይኔ ይከፈታል። ለካ ፍጡር አይፈውስም ፈጣሪ እንጂ። እሱ ደግሞ ኢየሱስ ነው።
ካልተቀበልከው ግን brother በትህትና እነግርሃለሁ፣ ካላስገባኸው ግን የትኛውም መድኃኒት አይሰራም። በሽታ የሚሰራ እኔ መድኃኒት አይቼ አላውቅም። ካለ ትነግሩኛላችሁ። በማሽተት የሚሰራ በፍጹም የለም። መዋጥ አለብህ የግድ። እንደው ቢያንስ በ syringe ም ቢሆን መግባት አለብህ ተወግተህ እንጂ ፓናዶሉን ወስደህ ግንባር ላይ ወይ ደግሞ አስፕሪኑን ወስደህ ግንባር ላይ ሽት ሽት አድርገህ ብታስቀምጠው አያድንህም፣ አያድንህም። ተሻሹ ነው የሚሉት እናንተ ቤት። ችግሩ እሱ ነው። በመተሻሸት በመዋጥ ነው፣ በማስገባት ነው፣ በመቀበል ነው። ለተቀበሉት ሁሉ ነው የሚለው እንጂ ለተሻሹት ሁሉ የሚል ወንጌል የለም። ለነካኩት ሁሉ የሚባል ወንጌል የለም። Brother እንደዛ አይደለም። አስገባው፣ ተቀበለው። Then the moment እሱ በአንተ ውስጥ እንዳደረ immediately ያስጠሉሃል ሌሎች ነገሮች ሁሉ። አንዳንድ ሰዎች አይታቸዋል። ከሆነ ሱስ ልክ ሲገላገሉ ድሮ እኮ በሰላም ይጠጡት የነበረው አልኩም ግምት ግምት ይላቸዋል፣ ሽተት ሽተት ይላቸዋል፣ ያስጠላቸዋል። አሁን ከዛ ዓለም ግምት ግምት ነው የምትል ገባ። ይሄ ትርኪ ምርኩ በጠቅላላ ያስጠላሃል። ምንድን ነው የምትል ስዕል ምናምን እኔ ቅደዱ ብዬ ባላበረታታም ከዛ በኋላ አትጠቀምበትም፣ አትፈልገው አትፈልገው። ምክንያቱም በቂ የሆነ ለአንተ ህይወት ለዘላለም ህይወትህ በአብ ቀኝ ለመቀመጥህ ዋስትና የሚሆን ጠበቃ የሚሆን መካከለኛ የሚሆን አማላጅ የሚሆን ጌታን already ቤት አስገብተሃል። አለቀ። ሌላ አያስፈልግም። ልክ ኢየሱስ ሲገባ ሙልት የሆነ ክፍተት ለስዕላት የሆነ ክፍተት ደግሞ ለሰማዕታት ደግሞ ያችኛዋን ደግሞ ምናምን ብሎ 65% ኡን ጌታ አይደለም የሚወስደው። እሱ ሲገባ ሙሉ ለሙሉ ይቆጣጠረዋል ህይወትን። በምንም ጉዳይ ትጠራዋለህ፣ ይመልሳል። ይሄ በዚህ ጉዳይ ከሌን delegate አድርጌያለሁ ከሊትን አናግራት ብሎ ወደ ከሌ ብልት አይልክም። He will take care of everything። እንደዛ ነው እኛ እረፍት ያገኘነው። ስለዚህ ወንድሜ በጣም በትህትና ምነግርህ ለተቀበልከው በስሙ ላመነ ሰው በእውነት ነው የምልህ ስልጣን የልጅነት ለዛውም እኮ ከስልጣንም የልጅነት ስልጣን ከዚህ በላይ ምን አለ? ምን አለ ከልጅነት ስልጣን በላይ አስባችሁታል? እንትን ያለውን ጎተሪያን ስጠኝ፣ ጎተራ ውስጥ ያለው እህል ስጠኝ ትላለህ እንዴ? አትጠይቅም እኮ ልጅነትን ስጠኝ ነው የምትለው። ልጅነት ካለ ሁሉ አለ፣ ወራሽነት አለ። Brother አረ በዚህ ዘመን እንደገና ወደኋላ ወደ ግዑዝ፣ አረ አሁን ግዑዝ ማዳን ያብቃ፣ ግዑዝን ማትረፍ ያብቃ፣ ግዑዝ መንከባከብ ያብቃና focus ወደ ኢየሱስ፣ ትኩረት ወደ ኢየሱስ። ወድሃለሁ፣ ወድሻለሁ ወንድሜ። ይህንን በትህትና ስነግርህ ለአንተም ለቤተ እምነትህም ለማንነትህም ንቀት ኖሮኝ አይደለም። ወንጌል ኢየሱስ ስለሆነ ነው። ሌላ ማልነግርህ። አዳኝ ሲባል ትዝ የሚለኝ ሌላ ስላልሆነ ነው። ጌታ ሲባል ትዝ የሚለኝ ሌላ ስላልሆነ ነው። ወዳጅ ሲባል ሌላ ትዝ የሚለኝ ስለሌለ ነው። ምን ላርግ? ባስተዋውቅህ ደስ ይለኝ ነበር ነከሊት ነከሊት ብዬ፣ ግን የለም። ሌላ ልነግር የምችለው ወንጌል የለም። ተባረኩ።
ያለው ማለት ነው። እና እኛ እንላለን የወንጌል አማኞች ለተቀረጸ ነገር አንሰግድም፣ በሰው እጅ ለተሰራ ነገር አንሰግድም። ሊሰገድለት የሚገባ አባት አለ፣ ሊሰገድለት ሊመለክ የሚገባ ጌታ ያለ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነን ጌታ ነው የምናመልከው ስንል አሉ ደግሞ no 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 no፣ ይሄኛው በእጅ የተሰራ በሰው እጅ የተሰራ ሊሰገድለት የሚገባ ሊመለክ የሚገባ ሌሎች ስዕለ አድኖች አሉ፣ ሌሎች ቅርጻ ቅርጾች አሉ። እና the same thing ነው happen እየሆነ ያለው ማለት ነው። So ምን ልላችሁ ነው፣ በጣም ደስ ያለኝ ነገር ኤርሚዬ ውይይቱን ሲያደርግ አስተውላችሁ ከሆነ በጣም ብዙዎቹ ገድላት እንዲነሱ አይፈልጉም። በጣም ብዙዎቹ because ስለሚያፍሩበት ማለት ነው። እና honestly speaking ደግሞ የማፍርበትን ነገር እምነቴ አድርጌ ወይም ደግሞ የማፍርበትን ነገር ህይወቴ አድርጌ ሊይዘው አልችልም። በፍጹም ሊይዘው አልችልም ማለት ነው። በፍጹም ሊይዘው አልችልም። Because የምናፍርበት ጌታ የለንም አይደለም። የምናፍርበት ኢየሱስ የለንም። የምናፍርበት አምላክ የለንም። የማፍርበት መጽሐፍ ቅዱስ የለም። እና በጣም fully በ confident ነው ልናገር የምችለው። የእግዚአብሔር ቃል ሲነሳ በጣም full confident አለን ሁላችንም ማለት ነው። ምክንያቱም የሚያሳፍር ነገር ውስጡ እንደሌለ ስለምናውቅ ህይወትም መንፈስም ስለሆነ የእግዚአብሔር ቃል ማለት ነው። እና የሚያፍሩበት ነገር አስተውላችኋል። ኤርሚ ተሳደበ ሲባል ኤርሚ ተሳደበ እየተባለ ነበር አይደለ? ኤርሚ ተሳድቦ አልነበረም። ኤርሚ ተሳድቦ ሳይሆን መጽሐፉን ነበር ሲያነብ የነበረው እና ሲወቀስ የነበረው ወይም ደግሞ ኤርሚን በጣም ሲናደዱበት የነበረው ትሳደባለህ ነው። ኤርሚ ግን ተሳድቦ አልነበረም። ኤርሚ ቀጥታ ሲያነብ የነበረው ትላንትም ገብታችሁ ስትመለከቱት ቀጥታ መጽሐፉን ነበር ሲያነብ የነበረው ማለት ነው። እና አይኖች መከፈት አለባቸው ብዬ አስባለሁ። የአንደኛው ደግሞ ሳስብ የነበረው ታስታውሳላችሁ፣ በሐዋርያት ስራ 8 ላይ አንድ ነገር ተካሂዶ ነበር አይደል?
ሲሞን የሚባለውን ጠንቋይ ታስታውሱታላችሁ? ሲሞን የሚባለው ጠንቋይ ማለት እና ስለ ገድላት ስናወራ ሲሉ የነበሩት ምንድን ነው? ታምራት ስላለው፣ የሆነ በቃ የተለየ magic ስላለው እያሉ ነበር ሲያወሩ የነበረው ማለት ነው። እና በሐዋርያት ስራ 8 ላይ ሲሞን የሚባል አንድ ጠንቋይ ነበር ይላል እና ህዝቡን ያስገርም ነበር። በታምራት ህዝቡን ያስገርም ነበር፣ ህዝቡን ያስደንቅ ነበር። እና አሁን ህዝቤ ማለት ነው የሆነ ነገር ውሃ ፍልቅ ሲል እዚህ ጋር የወጣው ማርያም ያፈለቀችው ውሃ፣ እዚህ ጋር የወጣው እገሌ እንደዚህ ያደረገው እያለ ህዝቡ በመደነቅ ውስጥ ነው ያለው። በአጋንንት አሰራር፣ በሰይጣን አሰራር በመደነቅ ውስጥ ነው ያለው እና ህዝቡን ያስደንቅ ነበር፣ ህዝቡን ያስገርም ነበር ይላል። በምን? በጥንቁልናው ማለት ነው። ሲሞን የሚባለው ያ ጠንቋይና እኔና እናንተ የምንደነቅበት አንድ ነገር አለ። ስለ እኔና ስለ እናንተ ሞቶ በተነሳው ኢየሱስ ጌታ ነው። በጌታ በኢየሱስ ነው የምንደነቀው። ስለዚህ ሲሞን በአጋንንት አሰራር ጠንቋይ ሆኖ ህዝቡን ያስደንቅ ነበር ይላል እና በቃ እኔና እናንተን የሚያስደንቀን ኢየሱስ ነው። አይኖቻችሁ ሊከፈት ይገባል። አይኖቻችሁ ሊበራ ይገባል። Especially ደግሞ የማፍርበትን ነገር በጣም የምጠላ ወይም ደግሞ የማንወደው የምናፍርበትን ነገር 24/7 በቤታችን ቁጭ አድርገን ልናመልከውም ልንገለገልበትም አይገባም። ሊመለክ የሚገባ አንድ ጌታ አለ ለማለት ፈልጋለሁ። በጣም distract እየሆንኩ ነው እያወራሁ ያለሁት መንገድ ላይ ስለሆንኩኝ። ተባረኩልኝ። I wish በኋላ ላይ ተረጋግቼ በደንብ ማውራት እችላለሁ። ጸጋ ሰላም ይብዛላችሁ።
ተባረኪ ትየው።
ለእኛ ብሎ የሞተውን ኢየሱስን ከስዕል ጋር እኩል እያደረገ ነው ያየ ነው። ያንን ኦርቶዶክሳውያን አሁንም ብትሆኑ አሁንም እናንተ ቤተ እምነት ውስጥ ያለው ይሄ ግሳንግስ የሆነ ምንም ጥቅም።